ዘይት ነው ጌታ ሆይ፣ ስምህ እንደሚፈስ ዘይት ነው ጌታ ሆይ፣ መልካም መዓዛ አለው ውዴ ሆይ፣ መልካም መዓዛ አለው ጌታ ሆይ፣ መልካም መዓዛ አለው ኢየሱስ፣ መልካም መዓዛ አለው ጌታ ሆይ፣ ስምህ።
ለእግዚአብሔር ይቻላል ሳይሆን ለእግዚአብሔር ተችሎታል በሉ እስቲ። ተችሎታል በሉ። በቃ ይኸው ሁለት ነገር ይኸውላችሁ ስሙኝ፣ ሶስት ነገር አለ። እግዚአብሔር ይችላል። ይሄ ጴንጤ መሆን የለብህም ይሄንን ለማለት። ክርስቲያን የተባለ ሁሉ ይላል እግዚአብሔር ይችላል። የእግዚአብሔርን ችሎታ የሚጠራጠር ሰው የለም። እግዚአብሔር ይችላል። እግዚአብሔር ይችላል። እሱ የመጀመሪያ ደረጃ ነው። መጀመሪያ ሀሁ ነው። ከዛ ደግሞ እግዚአብሔር ያደርጋል። ደህና ናችሁ አይደለም? ይችላል ወደ ያደርጋል ወደ ማለት ስናልፍ ትንሽ ደረጃውን ጨምረናል። ያደርጋል በሉዋ። ያለውን ያደርጋል በሉ እስቲ። ስለሚችል ያደርጋል በሉ እስቲ። ያደርጋል። የምታምኑ ያደርጋል በሉ እስቲ። ያደርጋል። ይሄ እንግዲህ ትንሽ በቃ ወደ ሁለተኛ ደረጃ ላይ ደርሰናል። አሁን ወደ ሶስተኛ ትገባለህ ዛሬ በሉት። ሶስተኛ ሰማይ ተዘጋጅ በሉት። በቃ አሁን በክንፍ እንወጣለን፣ ወደዛ እንገባለን። ይሄ ምንድን ነው የመጨረሻው? እግዚአብሔር ያደርጋል ብቻ ሳይሆን አድርጎልኛል፣ አድርጎልኛል፣ አድርጓል። ስለዚህ አልቋል። ስለዚህ ስላደረገ እኔ የምጠብቀው manifestation ነው እንጂ ነገሩ አልቋል። ስለዚህ እንደዚህ አለ፣ እነዚህ ቃሎች የታመኑ ናቸውና ጻፍ አለኝ። እኔም ጻፍኩኝ። እነሆ ሁሉን ነገር አዲስ አደርጋለሁ። እሱ ስጽፍ እነሆ ተፈጽሟል አለ። እግዚአብሔር ከተናገረ አልቋል ማለት ነው። ሆነዋል። በቃ የኔ ነገር ሆነዋል በል እስቲ እባክህ። የኔ ነገር አልቋል በል እስቲ እባክህ። ስለዚህ አሁን እግዚአብሔር ይችላል፣ እግዚአብሔር ያደርጋል ሳይሆን እግዚአብሔር አድርጓል። ገብቻለሁ በል። በቃ በቃ በሆነ ነገር ውስጥ ገብቻለሁ በል። አዎ፣ እግዚአብሔር አምላክ ባርካችሁ። መጽሐፍ ቅዱሳችሁን ይዛ ያዙና የተቀመጣችሁም አንድ ጊዜ ቁሙ። ከእግዚአብሔር ቃል እናነባለን። ከዛ እንግዲህ እንሄዳለን። ሃሌሉያ። መኃልየ መኃልይ ዘሰሎሞን ጋር ሄዱና እንግዲህ ቃሉን አንድ ጋር እንላለን። ከዛ እኔ አንድ ሌላ ምዕራፍ አነብላችኋለሁ። እንቀመጣለን። አግኝታችኋል? አዎ በሉልኛ እስኪ ያገኛችሁት። አንድ፣ ሁለት፣ ሶስት። ምዕራፉንም አታውቅም እስካሁን ድረስ? 3 ቀን 3 ቀን ስንለፈልፍ ቆይተን ምዕራፍ 2 ቁጥር 11 በሉዋ። ምዕራፉ የቱ ነው ይለኛል እሱ። ያሬድ ምን ነው ምን ነካ? በሉልኝ እስኪ አንድ፣ ሁለት፣ ሶስት። አዎ፣ እንግዲህ እነሆ ክረምቱ በሉልኛ አለፈ ብለዋ። በቃ አለፈ በሉ። ስለዚህ ካለፈ እንግዲህ የሚመጣ ነገር አለ። ያኛው ካለፈ የሚመጣ ነገር አለ። የሚመጣው ምንድነው? የዜማ ጊዜ በሉልኛ። የዜማ ጊዜ ይደርሳል አይደለም? አላፊ እኮ ነው። የሚመጣ ነገር እንጠባበቃለን። የመጣውን ነገር ግን እንጨብጠዋለን። አልጠባበቅም እጨብጣለሁ በሉት። አጠገባችሁ ያለው ሰው ደረሰ ነው፣ በቃ ደረሰ ነው። ስለዚህ እንግዲህ ይሄን እዚህ ውስጥ ነው የነበርነው። ትላንትና ስለ መሻገር ሁለት ነገር ስንመለከት ነበር እና እንግዲህ የመውጣት ጊዜ የነጻነት ጊዜ ነው። አዲስ ነገር ውስጥ ስንገባ ካለፈው ነገር እንገላገላለን። ስለዚህ የመጀመሪያው በቃ ለነጻነት ማምለጥ መሻገር ነው። ቀይ ባህርን እንደተሻገርን ትናንት አይተናል። ይሄ የነጻነት ጊዜ እስራኤላውያን ከዛ ሲመጡ ከፋሲካ ጋር የተያያዘ ነው። ፋሲካችን ክርስቶስ ታርዶልናል ይላል። ክርስቶስ የመጣው የዲያብሎስን ስራ ይሽር ዘንድ የእግዚአብሔር ልጅ ተገለጠ ይላል። ስለዚህ ሕዝቤ ያመልከኝ ዘንድ ልቀቅ አለ። ከዛ በኋላ ነፃ የወጡት የተሻገሩት እግዚአብሔርን ያመልካሉ። ስንሻገር መሻገሬን በምንድን ነው የማውቀው? ከጠላት ማምለጤን በምንድን ነው የማውቀው? በጠላት ማታለል ውስጥ ያለመኖሬን በምንድን ነው የማውቀው ብላችሁ ብትጠይቁ ምስጋና ውስጥ ትገባላችሁ፣ አምልኮ ውስጥ ትገባላችሁ። የሚያጎረመርመው ሰው still በባርነት ውስጥ ነው ያለው። ስለዚህ በባርነትም እስካሁን ያላችሁ ዛሬ ነፃ ትሆናላችሁ። ከዚህ በኋላ የባርነት ዘመን አይደለም፣ የምስጋና ዘመን ነው፣ የአምልኮ ዘመን ነው። የአምልኮ ዘመን ያዛልቅሃል። በቃ ከዛ በኋላ ነፃ ያልወጣ ሰው ስለ ሁሉ ነገር በቃ ያጎረመርማል እና ስለሆነም ስላልሆነም ከዛም አልፎ በቃ መራራነት ውስጥ ስለሚገባ ተቺ ጋዜጠኛ ይሆናል። ተቺ ጋዜጠኛ አደገኛ ነገር ነው። ምክንያቱም ሁል ጊዜ ተቺ ጋዜጠኛ ስትሆን negative ነገር ነው የምትፈልገው። Negative ነገር የሚፈልጉ ሰዎች ሰይጣን negative ነገር ይሰጣቸዋል። ስለዚህ ውስጣቸው በመራራነት ይሞላል። ውስጣቸው በመራራነት ስለሚሞላ ከዛ በኋላ ያ ነገር አድጎ ይይዛቸዋል፣ ያንቃቸዋል፣ ይገላቸዋል። ስለዚህ መራራ ነገር ከስር በቅሎ ይላል የእግዚአብሔር ቃል ሲናገር። ያ እንዳይሆን አምልጫለሁ በሉት። አጠገባችሁ ያለው ሰው ተሻግሬያለሁ በሉ። በቃ ከዚህ በኋላ በእኔ ላይ የሚሰለጥን ምስጋና ብቻ ነው በሉ፣ አምልኮ ብቻ ነው በሉ። በቃ በአማረ ቅኔ በሉ፣ በአማረ ቅኔ በሉ። እስቲ በአማረ ቅኔ በሉ። እስቲ ተራ ቅኔ እንኳን አልዘምርም ለአምላኬ በሉ። እስቲ በአማረ ቅኔ በሉ። በአማረ ቅኔ፣ ውብ በሆነ ቅኔ። እና አንድ ጊዜ እነዚህን solo ዘማሪዎች፣ እሱ አምልጦኝ ሄደ። Solo ዘማሪዎችን ደብረ ዘይት ሰብስቤያቸው አንድ እንደዚህ አልኳቸው እና የበጉንና የሙሴን መዝሙር በእግዚአብሔር በገና ዘመሩ ይላል። ይህን ብቻ ነው 3 ቀን ያስተማርኳቸው። ምንድን ነው በእግዚአብሔር በገና መዘመር? የሙሴንና የበጉን ቅኔ በእግዚአብሔር በገና ዘመሩ ይላል። የእግዚአብሔር በገና ከሌላ የሚለየው ነገር ምንድን ነው? የእግዚአብሔር temperature አይለዋወጥም። ቅኝቱ አይለዋወጥም። በእግዚአብሔር በገና የሚዘምሩ ሰዎች ቅኝታቸው አይለዋወጥም። ዛሬ ዘምሮ ነገ አያጉረመርሙም። ዛሬ ደስ ብሏቸው ነገ አያሙም። በእግዚአብሔር በገና መዘመር ከጀመርክ በቃ ቅኔው በቃ እንትኑ tone ኑ አይለዋወጥም። በቃ እንዳለ እንዳለ ይቀራል። ስለዚህ እዛ ውስጥ ገብቻለሁ በሉ። በእግዚአብሔር በገና ዘምራለሁ በሉ። በቃ አዲስ ቅኔ በእግዚአብሔር በገና፣ ሁኔታውን አይቼ አይደለም፣ ሰውን አይቼ አይደለም፣ የሆነውን አይቼ አይደለም፣ አምላኬን ስላየው ዘምራለሁ በሉ። አምላኬን ስላየው ዘምራለሁ። ስለዚህ የእግዚአብሔር በገና ቅኝቱ አይቀያየርም። በ temperature ምክንያት አይቀያየርም። Tuning ም አይጠይቅም። እግዚአብሔር ታላቅ ነው። ደህና ናችሁ አይደል? ስለዚህ እንግዲህ ይሄንን ብለናል። እንግዲህ አውላችሁ መሻገር ሁለት ነገር፣ መሻገር ሁለት ወንዞች የምንሻገረው ነገር አለ። በ picture አሳያችሁና አሁን አነብን ከዛ ትቀመጣላችሁ። እኔ የምችለውን ያህል ወስዳችኋለሁ። እና ስንወጣ፣ ነፃ ስንወጣ፣ ፋሲካ ማለት የነፃነት ማለት ነው። ፋሲካ ማለት አዲስ ጅማሬ ማለት ነው። ፋሲካ ማለት አዲስ ጉዞ ማለት ነው። ፋሲካ ማለት ከተያዝንበት ነገር ወጥተን እግዚአብሔር ወደ አሰበልን ውስጥ የመግባት ማለት ነው። እና ይሄ ፋሲካ እንግዲህ አሁን ወጡ ከግብፅ የወጡት በደሙ ነው። ደሙን በመቀኑና በጉባናቸው ላይ ሸፍኖ አድርጎ ከዛ አጥፊ ወደ ቤት ይገባ ዘንድ አልፈቅድም አለ። ተከላካይ ነው። ስለዚህ እግዚአብሔር በመከላከልና በመጠበቅ ከዛ አወጣን። ካወጣን በኋላ ወደ ቀይ ባህር ሲመጡ ተሻገሩ። መሻገራቸው ምንድን ነው? አመለጡ። ነፃ መውጣት አንድ ነገር ነው። ማምለጥ አንድ ነገር ነው። ነፃ ወጥቻለሁ በሉ። አጠገባችሁ ያለውን ሰው አምልጫለሁ በሉ። በቃ ከጠላት አምልጫለሁ በሉ። ከጠላት ያመለጠ ሰው መዳኑ ሳይሆን ምስጋና ውስጥ ይገባል። ከግብፅ የወጣ ሰው ነፃ ስለሆነ ድነዋል። ድኖ በምስጋና የማይኖሩ ብዙ ሰዎች አሉ፣ በማጉረምረም የሚኖሩት። የተሻገሩ ሰዎች ግን መጀመሪያ የሚያደርጉት ምስጋና ነው። ከዛ በኋላ እንደውም እዛ ውስጥ አልገባንም። ትናንትና ከጊዜ አንጻር ምክንያት የሙሴን መዝሙር ዘመሩ ይልና ከዛ በኋላ ማርያም ምንድን ነው ያነሳችው? ከበሮን አነሳችው። በቃ ከበሮን አነሳች። ከዚህ በኋላ እንግዲህ ምንድን ነው? በቃ አመለጥን፣ ስለዚህ እናመልካለን አሉ። በቃ አሁን የነጻነት ጊዜ ነውና የአምልኮ ጊዜ ነው አሉ። ይሄ የመጀመሪያ መሻገር ነው። ስሙ፣ እዛ ተሻግሮ በዛ ምድረ በዳ እነዚህ ወደ 2 ሚሊዮን የሚሆን ህዝብ እዛ ምድረ በዳ ከዘመረ በኋላ፣ ስሙኝ በጥንቃቄ፣ ከዘመረ በኋላ በምድረ በዳ አለቀ። ዘምሮ መሞት አለ። አምልኮ መሞት አለ። አሳዛኙ ነገር ምን መሰላችሁ? እነዛ ሰዎች እኮ መንግስተ ሰማያት ይገባሉ።
ኢያሱና ካሌብ እኮ እነዛን ሰዎች ያገኟቸዋል። አብረን ጀምረን ነበር፣ እንኳን ደህና መጣ ይሉታል። በቃ ያገኟቸው፣ ምክንያቱም ከ covenant ኡ የተነሳ ስላመለጡ፣ ነፃ ስለሆኑ እና የፋሲካ ደም በበራቸው ላይ ስለነበረ መንግስተ ሰማያት ይገባሉ። ከኔ ጋር ናችሁ? ትገባለህ መንግስተ ሰማያት በሉት። ዝም ብላችሁ ምንም ችግር የለም በሉት። በቃ በክርስቶስ ኢየሱስ ስላመንክ ትገባለህ በሉት። ጸጋ በእምነት ምን አድርጓችኋልና ይላል፣ አድኗችኋል። ያንተ ስራ አይደለም በሉታ። ስለ ትገባለህ መንግስተ ሰማያት በሉት። እግዚአብሔር አሁን የሚፈልገው ሰራዊት ግን ቀይ ባህርን ብቻ ሳይሆን ዮርዳኖስን ተሻግሮ ርስቱን የሚወርስ ሰራዊት ነው እግዚአብሔር የሚፈልገው። ርስቴን እወርሳለሁ በለ። በቃ እኔ የምድረ በዳ ሰው አይደለም፣ ወራሽ ነኝ በል እባክህ። በቃ ይሄ ዘመን የውርስ ዘመን ነው በል። በቃ ዛሬ ስለ ውርስ ነው የምንናገረው። አረ መሻገሬ ነው በል። በቃ እኔ በቃ ቀይ ባህር መሻገሬ አይበቃኝም በል። በቃ አይበቃኝም በል። ይኸውላችሁ በጌታም content መሆን ጥሩ ነው። ነገር ግን ባለህበት content መሆን አደገኛ ነገር ነው። በጌታ ረካለሁ፣ በጉዞዬ ግን አልረካሁም በል። አጠገብህ ያለውን ሰው ገና ነው ጉዞዬ በለው። ገና በፊቴ ያለው ነገር አለ በለው። በፊቴ ያለ ነገር አለ በል። የሚታየኝ ነገር አለ በል። እባክህ የሚጨብጠው ነገር አለ በል። በቃ የሚኖርለት ነገር አለ በል። በቃ ስላለፈው እግዚአብሔር ይመስገን፣ ነገር ግን እኔ ወደፊት እንጠራራለሁ፣ ወደኋላ አልመለከትም በል። እስኪ እባክህ ወደኋላ አልመለከትም። ስለዚህ አሁን ከዚህ በኋላ ያለው ይሄ አሁን የምንሻገር ሁለት ወንዝ ነው እግዚአብሔር ያዘጋጀው። አንደኛ ከጠላት የምናመልጥበት ወደ ምስጋና ህይወት የምንገባበት፣ ሁለተኛ ደግሞ የውርስ ወንዝ ዮርዳኖስ ይባላል። እሻገራለሁ በላ ዛሬ፣ አሻግራለሁ በል። እሻገራለሁ፣ አሻግራለሁ በላ። እኔም እሻገራለሁ፣ ህዝብንም አሻግራለሁ በል። ትውልድንም አሻግራለሁ በል። በቃ ስለዚህ አሁን ዮርዳኖስን የሚሻገሩ ሰዎች ከራሳቸው ተገላግለዋል። ስለ ትውልድ ነው የሚያስቡት። እኔ ከራሴ አልፌያለሁ በል እባክህ፣ ከራሴ አልፌዋለሁ በል። ብትበላም አንድ እንጀራ ነው የምትበላ። ከዛ በላይ ምን ትሆናለህ? ብታበዛ ያው ውፍረት ነው። እንደገና ደግሞ ለሱ መልስ ትፈልጋለህ። ደህና ናቸው አይደለ? ግን ከዚህ በኋላ የትውልድ ነገር ነው። አሁን ኢያሱን ስሙና ኢያሱ ላይ ትንሽ ነገር አነብና ከዛ ቶሎ ብለን እንሄዳለን። ኢያሱ ላይ እንዲሁ አነብላችኋለሁ፣ እናንተ ስሙ። በዚህ በመደበኛ ትርጉም አነባለሁ። ኢያሱም ማልዶ ተነሳ፣ የእስራኤላውያንን ሁሉ ጋር ከሰጢም ወደ ዮርዳኖስ መጣ። ወንዙን ከመሻገራቸው በፊት በዚያ ሰፈሩ። ረጋ በል በሉት። ረጋ በል፣ ምክንያቱም ይሄ ጀምሬ የምትተወው ነገር አይደለም በሉት። አዎ፣ ብዙ ጊዜ የችኮላ ቤት ግድግዳው ሰንበሌጥ። ደህና ናቸው አይደለም? ቶሎ ቶሎ ነገር እንይዝና calculate ሳናደርግ ደግሞ አይ እኔ አልተመቸኝም እንላለን። ስንት ጊዜ ስንት ዘመን እኮ በቤተ ክርስቲያን አይተናል። እናንተ እኮ maybe 10ኛ ትውልድ ይሆናል። እኔ ትውልድ ሳይሆን ማለት 10ኛ እንትን ይሆናል። Maybe, I don't know, circle cycle ይሆናል። ስንት ጊዜ እኮ በዛ አይተናል። ይሄ በቃ እኔ ጌታዬን ወዳለሁ፣ እንዲህ ሆናለሁ፣ እንዲህ ሆናለሁ ይላል፣ ይጀምራል፣ ግን የሚጨርስ የለም። እኔ አሁን impress የሚያደርጉኝ ሰዎች የሚጀምሩ ሰዎች አይደሉም። ለመጨረስ ዋጋ ለመክፈል የቆረጡ ሰዎች ናቸው። I really don't care። የእነሱ ቁጥር ደግሞ ምን ያህል እንደሆነ ምንም አይገደኝም። እኔ ድሮም ቁጥር ግድ የለኝም። አሁን ደግሞ አልፌያለሁ። ይኸውላችሁ ጌታ ኢየሱስ በሰማርያ ማለፍ ግድ ሆነበት ይላል። ለአንድ ሴት፣ አንድ አመንዝራ ሴት፣ አንድ የተናቀች ሴት፣ አንድ የተጠላች ሴት። የመጀመሪያ ከተማን የገለበጠችው እነ ጴጥሮስ ሳይሆኑ እሷ ናት። መጀመሪያ ከተማን ወደ ጌታ ያመጣች አንድ ሴት ናት። 700 ኢየሱስ የመገባቸው ንግግሩ ያስጨንቃል ብሎ ሄዱ። እቺ ግን ከተማን ገለባበጠች። አንተ ከየትኛው ወገን ነህ በሉት፣ አጠገባችሁ ያለው። ዛሬ ቆመን ነው ወይ ትላላችሁ? አሁን ብዙ ዘመን ተቀመጥን፣ አይዟችሁ እና አሁን ትቀመጣላችሁ። ቆዩ። ከ3 ቀን በኋላ የጦር አለቆች በሰፈር ውስጥ አለፉ። ሕዝቡንም እንዲህ ሲሉ አዘዙ፣ ሌዋውያንና ካህናት የአምላካችሁን የእግዚአብሔርን የቃል ኪዳን ታቦት የተሸከሙትን ስታዩ ከሰፈራችሁ ተነስታችሁ ታቦቱን ተከተሉ። ከአሁን በፊት በዚህ መንገድ ሄዳችሁ ስለማታውቁ በየት በኩል መሄድ እንደሚገባችሁ በዚህ ትረዳላችሁ። ሆኖም በታቦቱና በእናንተ መካከል የ2000 ክንድ ያህል ርቀት ይኑር፣ ወደ ታቦቱም አትቅረቡ። ከዚያም ኢያሱ ሕዝቡን በነገ ዕለት እግዚአብሔር በመካከላችሁ ድንቅን ስለሚያደርግ ራሳችሁን ለእግዚአብሔር ምን አድርጉ አላቸው? በሉልኛ፣ ቀድሱ አላቸው። ራሳችሁን ለእግዚአብሔር ቀድሱ። ለምን? አሁን አሁን ከምድረ በዳ ወጥቶ ወደ ውርስ ለመግባት ነው። እና ወደ ውርስ የሚገባ ሰው ጎተት ይዞ አይገባም። ወደ ውርስ የሚያስገባ የቅድስና ሕይወት ነው። አምላካችን እግዚአብሔር ሆይ፣ ዛሬ ዮርዳኖስን ስለምታሻግረን አከብረሃለሁ። እግዚአብሔር ሆይ፣ ትውልድ የሚሻገር ትውልድ ስለሆነ፣ ተሻግሮ የሚያሻግር ትውልድ ስለሆነ እንባርክሃለን፣ እናመሰግንሃለን። ጌታ መንፈስ ቅዱስ ሆይ፣ እንደሚገባን በሚገባን ቋንቋ በዚህ ሰዓት መጥተህ እያንዳንዳችንን አነጋግረን፣ ድምፅህን አሰማን። ክብሩን ለአንተ እንሰጥሃለን። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። ትቀመጣላችሁ። እንግዲህ አሁን እንዳልኳችሁ ምንድነው ሶስት፣ ይሄ የዮርዳኖስ መንገድ ሶስት ነገሮች አሉት እና በጣም አስፈላጊ የሆነ principle ቀስ ብዬ በተቻለ መጠን ቀስ ብዬ ለመናገር ሞክራለሁ። ምክንያቱም አሁን የምነግራችሁ ነገር መሰረታዊ የሆነ ነገር ነው። በቃ የአንድ ጊዜ ኮንፈረንስ፣ የሁለት ጊዜ ኮንፈረንስ ሳይሆን it's a life principle ነው። ከዚህ በኋላ በጌታም ውስጥ በአገልግሎትም ውስጥ ብትሆኑ ወይም ደግሞ በስራ ቦታ doesn't matter profession ኣችሁ ምን እንደሆነ፣ የጌታ ልጅ ነኝና ለጌታ ክብር እኖራለሁ ካላችሁ አሁን ዛሬ አሁን ከዚህ በኋላ የማካፍላችሁ ነገር መሰረታዊ ነገር ነው። በቃ ይሄንን እንመለከታለን። እንግዲህ ጊዜ ደረሰ፣ ወቅቱ ደረሰ ስንል የተስፋ ጊዜ ማለት ነው። የተስፋ ጊዜ መጣ ማለት ነው። ስለዚህ ነው በምድር ላይ አበቦች ተገለጡ የሚለው። ከዛ በኋላ ደግሞ ምንድነው? የተስፋ ጊዜ ሲመጣ ለውጥ ይመጣል። ለውጥ ያስፈልጋል። ወቅቱ ከደረሰ እንደነበርክ መቀጠል አትችልም። እና ስለዚህ ምንድነው ወቅት በደረሰ ጊዜ ሶስት ጥያቄዎችን ጠይቀህ መመለስ አለብን። እነዚህን ቶሎ ጻፉና እነሱን እኔ አላብራራም፣ ሌላ ጊዜ እንነጋገራለን፣ ወይም ደግሞ እዚህ ያሉት አገልጋዮች ያነጋግሯችኋል። ሶስት ጥያቄዎች መመለስ አለብን። ወቅቱ ከደረሰና የምትወጣ ከሆነ የት ነበርኩ? የመጀመሪያ ጥያቄ ነው። የት ነበርኩ? ሁለተኛ ጥያቄ የት ነው ያለሁት? ሶስተኛ ጥያቄ የት ነው የምሄደው? ይሄ የትም ቦታ ብትኖሩ፣ በትዳራችሁ ይሁን፣ በስራችሁ ይሁን፣ በአገልግሎታችሁ ይሁን፣ በቢዝነስ ይሁን፣ ለሁሉም በቃ ይሄ መሰረታዊ የሆነ ጥያቄ ነው። የት ነው የነበርኩ? የት ነው ያለሁት? ወደ የት ነው የምሄደው? የት እንደነበርክ ካላወቅክ የት እንዳለ ማወቅ አትችልም። የት እንዳለ ደግሞ ካላወቅክ የት እንደምትሄድ ማወቅ አትችልም። ስለዚህ እነዚህ ነገሮች የተያያዙ ነገሮች ናቸው። የት ነው የነበርኩ ስትል መቆረጥ ያለበትን ትቆርጣለህ፣ መገረዝ ያለበትን ትገርዛለህ፣ መጣል ያለብህን ትጥላለህ፣ መያዝ ያለብህን ትይዛለህ። የት ነው ያለሁ ስትል ደግሞ አሁን ያለሁበት ሁኔታዬ reality ዬ ምንድን ነው? እምነት ማለት እውነትን መካድ ማለት አይደለም። እምነት ማለት ሸለቆም ውስጥ እንኳን ሆኜ፣ ሸለቆ ውስጥ ሆኖ ሰዎች ሸለቆ ውስጥ አይደለሁም ይላሉ። No፣ ውሸቴን ነው። ሸለቆ ውስጥ ነው ያለኸው። እምነት ማለት አሁን ያለሁት ሸለቆ ውስጥ ነው፣ ነገር ግን መኖሪያ ይሄ አይደለም። ከዚህ ሸለቆ በእግዚአብሔር ኃይል እወጣለሁ ብለህ በራእይ መውጣት እንጂ ያንን መካድ አይደለም። Reality ን መካድ እምነት አይደለም። ከኔ ጋር ናችሁ? ያለህበትን መካድ እምነት አይደለም። እምነት ግን መኖሪያዬ አይደለም፣ ይሄ ማለፊያዬ እንጂ መኖሪያዬ አይደለም። ዳዊትም ለዚህ ነው በሞት ሸለቆ ውስጥ እንኳን ብኖር ይላል። አይደለም እንዴ? አይ ሁላችሁም ተሳስታችኋል፣ አልሰማችሁኝም። በሞት ሸለቆ ውስጥ እንኳን ብኖር አይልም። በሉልኛ። መኖር አንድ ነገር ነው፣ ማለፍ ሌላ ነገር ነው። ስለዚህ ከሸለቆ ውስጥ ቀይር በሉ፣ አድራሻ፣ permanent አድራሻህን ቀይር በሉ። አጠገባችሁ ያለውን በዛ ሸለቆ ውስጥ permanent አድራሻ ካደረጋችሁ ቀይሩ። ምክንያቱም መኖሪያ አይደለም ሸለቆ በሉት፣ አጠገባችሁ ያለውን ማለፊያዬ ነው እንጂ መኖሪያ አይደለም በሉት። እናልፍበታለን እንጂ አንኖርበትም። በምታልፍ እግረ መንገድም በምታልፍ ቦታ አትፈራም። ምክንያቱም ቦታ አይደለም፣ ቤቴ አይደለም፣ ሁኔታ አይደለም። እና በማትወደው ጎረቤት ውስጥ drive አድርገህ ስላለፍክ አትጨነቅም። ምክንያቱም መኖሪያ አይደለም። የአንተ መኖሪያ የተለየ ነው። ያ ማለት ነው። ስለዚህ በሁኔታ ውስጥ ልናልፍ እንችላለን። መኖሪያችን ግን ማድረግ የለብንም። መኖሪያችን የእግዚአብሔር ተስፋ ነው። እና አሁን ቶሎ ብዬ ወደዚህ ልመልሳችሁና እንግዲህ ከዚህ በኋላ አሁን ከዛ ውስጥ ወጥቶ ለመሻገር ወቅቱ ከደረሰ በኋላ የት ነው ያለሁት፣ ወዴት ነው የምንሄደው ብለን ካረጋገጥን በኋላ አሁን በባርነት ኖረናል።
ባርነት ውስጥ ነው ያለን፣ ግን እግዚአብሔር ደርሶልናል። እና በግ ወስዳችሁ በመቀኑና በጉበኑ ላይ አድርጉ ብለ እሱ ነው reality ያቸው። ከዛ በኋላ ወዴት ነው የምንሄደው? ማርና ወተት ወደምታፈስ ወደ ተስፋ ምድር እንወጣለን። ራእያቸው እሱ ነው። ስለዚህ ነው እንግዲህ ያን ቀን ሲወጡ፣ ከቤት ሲወጡ አሁን ዮርዳኖስ አጋጠማቸው። ዮርዳኖስን ተሻገሩ። ዮርዳኖስን ከተሻገሩ በኋላ እግዚአብሔር እናንተን በተአምራት ከዛ አወጣኋችሁ። እናንተን ያወጣሁበት ምክንያት ምንድን ነው? ከኔ ጋራ ህብረት እንዲኖራችሁ፣ አንድነት እንዲኖራችሁ አላቸው። ከዛ በኋላ ትናንት ያየነው ነገር እየዘመሩ በዝማሬያቸው ውስጥ እግዚአብሔርም ወደ መቅደሱ መራቸው ይላል፣ ወደዛ ወደ ክብሩ ቦታ። እንግዲህ ከዛ በኋላ በዛ በሲና ተራራ ላይ እግዚአብሔር ተገለጠላቸው። እንደገና ከነርሱ ጋር ቃል ኪዳኑን አደሰ። ቃል ኪዳኑን ማደስ ብቻ ሳይሆን ደግሞ የሚያስደንቅ ነገር አለ ሙሴን። ሙሴን እዛው በሲና ተራራ ላይ ውጣና አለው እና blueprint እሰጥሃለሁ ወይም ደግሞ pattern እሰጥሃለሁ እና ማደሪያ ድንኳን ስራልኝ አለ። ለምንድን ነው ድንኳን የምሰራ? በመካከላችሁ አድር ዘንድ፣ ለሌላ አይደለም። በመካከላችሁ አድር ዘንድ የማደሪያን ድንኳን ስሩልኝ አለ። ያ የማደሪያ ድንኳን ስሩልኝ የሚለው ኦሪት ዘጸአት ምዕራፍ 25 ቁጥር 8 ላይ ያ ቃልና ዮሐንስ ወንጌል ምዕራፍ 1 ቁጥር 14 አንድ ቃል ነው። The same word። ቃልም ስጋ ሆነ በሉልኛ። በእኛ ምን አደረገ ይላል? አደረ ይላል። እና በመካከላችሁ አድር ዘንድ የማደሪያን ድንኳን ስሩልኝ አለ። የክርስቶስ ኢየሱስ ስዕል ነው። ምክንያቱም አንድ ቀን ይመጣል፣ መሲሁ ይመጣል፣ በመካከላችን ያድራል። ቃሉም በመካከላችን ያድራል። ቃሉ እንደውም በዕብራይስጥ ብታነቡት to tabernacle among ይላል። To tabernacle ማለት to dwell among, the same word፣ ያው ቃል ነው በዛ ውስጥ የተጠቀሰው። የዛ ፍጻሜ ነው። አሁን በዚህ weekend ላይ የምናየው ነገር ያ ነው። ይሄንን ያደረገበት ምክንያቱ ምንድነው? በምድረ በዳ ሊያኖራቸው አይደለም። በመካከላቸው ከወጡ በኋላ፣ ከተሻገሩ በኋላ በምድረ በዳ በመካከላችሁ አድራለሁ ብሎ ያለበት ምክንያት ምንድነው? ገብቶት የተስፋይቱን ምድር ምን እንዲያደርጉ ነው? እንዲወርሱ ነው። የእግዚአብሔር ሐሳብ እሱ ነው። መጥቶ ከእግዚአብሔር ጋር እየመራቸው እንዲወርሱ ነው። ስለዚህ አሁን እምቢ አሉ፣ ማጉረምረም ጀመሩ፣ ወደ ኋላ መመልከት ጀመሩ። ከዛ በኋላ እግዚአብሔር እንግዲህ እናንተ እምቢ ካላችሁ የሚቀጥለውን ትውልድ አስወርሳለሁ ብሎ እነሱ እስኪያልቁ ድረስ ኢያሱና ካሌብ ስንት ዓመት ጠበቁ? 40 ዓመት። እያንዳንዱ ሰው እስኪሞት ድረስ። ደህና ናቸው አይደል? ኢያሱና ካሌብ እንዴት ትዕግስተኞች ናቸው። እኔ ቢሆን በቃ ጸሎቴን እቀይር ነበር። ቶሎ ግደላቸው እባክህ፣ እኔም መሞታቸው ካልቀረ በምድረ በዳ እኔ ለምን ይሄን ያህል 40 ዓመት እንደገና አንድ generation። እነሱ ግን በትዕግስት ጠበቁ። ስለዚህ ነው ካሌብ ልዩ መንፈስ ነበረው ይላል። በቃ በትዕግስት ጠበቁ። ከዛ በኋላ አሁን ሰዓት ደረሰ። ልክ በቃ ወቅቱ ደረሰ በሉ፣ ወቅቱ ደረሰ በሉ፣ ወቅቱ ደረሰ። አሁን በቃ ከበረሃ እወጣለሁ በሉ፣ በቃ ከምድረ በዳ ህይወት እገላገላለሁ በሉ። በቃ አሁን እዛ ኖረዋል። የእግዚአብሔርን ተአምራት አይተዋል። እዛ እግዚአብሔር በሌሊት በደመና አምድ፣ ሌሊት በእሳት አምድ፣ ቀን በደመና አምድ ከነሱ ጋር ነበር። እንዲያውም የሚመራቸው ትናንትና እንደተባባልን የእግዚአብሔር ክብር ነበር። የክብሩ ደመና ይመራቸው ነበር። የመገናኛውን ድንኳን ከሰሩ በኋላ የክብሩ ደመና መጣ። ከዛ በኋላ በዛ ነበር የሚመሩት። ምግብ አጣን ስሉ እግዚአብሔር መናን አወረደላቸው። ውሃ አጣን ስሉ ከአለት ውሃን አፈለቀላቸው። በቃ comfortable ነበሩ። ምክንያቱም የተአምራት ኑሮ ነው። ዛሬ ከተአምራት ኑሮ ትወጣለህ በሉት አጠገባችሁ ያለው ሰው። የተአምራት ኑሮ ለጊዜ እንጂ ለዘለቄታ አይደለም። ምክንያቱም እባርክሃለሁ ለበረከትም አደርጋለሁ ብሎ እግዚአብሔር ቃል የገባው ለአብርሃም በተአምራት አኖራለሁ አይደለም፣ ለበረከት አደርግሃለሁ አለው። ስለዚህ በአንተ ዘር የምድር አሕዛብ ሁሉ በአንተ ዘር ይባረካሉ አለ። ስለዚህ አብርሃም የወጣው በረከት ለመሆን እንጂ በተአምራት ኑሮ ለመኖር አይደለም። ህዝቦቹም ቢያሉ ግን እነሱ ካለቁ በኋላ አሁን ሰዓት ደረሰና እግዚአብሔር ኢያሱን ምን አለ? ስማ አለ፣ አሁን ጊዜው ደረሰ አለ። በቃ ህዝቡ አለቀ። ስለዚህ አሁን የምጠብቃቸው አሁን ትሻገራላችሁ አላቸው። ዛሬ እንሻገራለን በለዋ። ዮርዳኖስ በሉ ሁላችሁ። ዮርዳኖስ ሁሉም ሰው ይኸው ምንም አይነት ቢዝነስ ብኖራችሁ፣ ሌላ ነገር ብኖራችሁ፣ ምንም አይነት ነገር ብኖራችሁ እያንዳንዱ ሰው ሶስት ዮርዳኖሶችን ይሻገራል። ሶስት ዮርዳኖስ አለ የምንሻገራቸው። የመጀመሪያ ዮርዳኖስ ከምድረ በዳ የምንገላገልበት ዮርዳኖስ ነው። አሁን እዛ ደረሰና ከምድረ በዳ ለመገላገል አሁን ነገ እግዚአብሔር በመካከላችሁ ምንን ያደርጋል አላቸው? በሉልኛ፣ ድንቅን ያደርጋልና ምን አላቸው? ተቀደሱ አላቸው። ከኔ ጋር ናቸው? ኧረ አነጋግሩኝ። ቶሎ ቶሎ ለመሄድ ስለምፈልግ አነጋግሩኝ። ተቀደሱ አላቸው። ምን ለምንድን ነው? ይኸውላችሁ ቀይ ባህርን ስከፍልላቸው ተቀደሱ አላላቸውም። በተአምራት ነው ያሻገራቸው። ይሄኛ ግን የበረከት ጉዞ ስለሆነ እነሱ መሳተፍ አለባቸው። ከዚህ በኋላ ትሳተፋለህ በእግዚአብሔር ነገር ውስጥ በሉት። ተአምራቱ ላይ ትሳተፋለህ በሉት። ምክንያቱም ያኛውን በቃ ለማምለጥ ነው፣ ከጠላት እንዲያመልጡ እግዚአብሔር ራሱን ነው የተዋጋላቸው። እግዚአብሔር ተዋጊ ነው፣ ስሙ እግዚአብሔር ነው ብለናል አይደለም? ትናንትና እነሱ ምንም አላደረጉም። ዝም ብላችሁ ታያላችሁ፣ የእግዚአብሔርን ማዳን ዝም ብላችሁ ታያላችሁ አላቸው። ምክንያቱም ይሄ የእግዚአብሔር ስራ ነው፣ ነፃ የማውጣት የእግዚአብሔር ስራ ነው። ተአምራትና ውርስን ከፈለጉ ግን መሳተፍ አለባቸው። ስለዚህ አሁን ተቀደሱ አላቸው። መቀደስ ማለት ምን ማለት እንደሆነ ታውቃላችሁ? መቀደስ ማለት አንደኛ መለየት ማለት ነው። ሁለተኛ ተራ ያለመሆን ማለት ነው። ከዚህ በኋላ ለአምላኬ እቀደሳለሁ በሉ። ዝም ብላችሁ ምን ማለት ነው? ከዚህ በኋላ ተራ ሰው አልሆንም በሉ። ተራ ሰባኪ አልሆንም በሉ። ተራ ዘማሪ አልሆንም በሉ። ተራ ምእመን አልሆንም በሉ። ተራ ባል አልሆንም በል። ተራ ሚስት አልሆንም በል። በቃ የተለየ ሰው ነኝ በል። የተለየ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ። እግዚአብሔር ለዚህ ነው የጠራን፣ የተለየ ትውልድ። መቀደስ ማለት ተራ ያለመሆን ማለት ነው። ተራ ንግግር ያለመናገር ማለት ነው። ተራ ኑሮ ያለመኖር ማለት ነው። ተራ አስተሳሰብ ያለማሰብ ማለት ነው። መቀደስ ማለት ልዩ መሆን ማለት ነው። አረ ልዩ ነኝ በለው እባክህ፣ ይኸውና ልዩ ነኝ በለው እስቲ። በቃ ተቀድሻለሁ በል። እግዚአብሔር አምላኬ ለይቶኛል በል። ለአምላክ የተለየ ከሆንክ ቅዱስ ነህ። ቅዱስ ማለት የተለየ ማለት ነው። እና የምለየን ደግሞ የክርስቶስ ደግሞ ስለ ወደዛ እንመጣለን በሰዓቱ። እና አሁን ተቀደሱ አላቸው፣ ተለዩ ለእግዚአብሔር። እነሱ ተለዩ አላቸውና ነገ እግዚአብሔር በመካከላችሁ ምንን ያደርጋልና? ድንቅን ያደርጋልና ለመካፈል ከፈለጋችሁ፣ ከዛ ተካፋዩ ለመሆን ከፈለጋችሁ አሁን ተቀደሱ አላቸው። ከዛ በኋላ መሪዎቹ መጡና እዛ በሰፈሩ መካከል ይዞሩ ነበር። ምንድን ነው ማጥራት? ስሙ፣ የሚሻገር ትውልድ accountability ወይም ተጠያቂነትን የሚገፋ ትውልድ አይደለም። Accountability ን የሚገፋ ትውልድ አይሻገርም። መጀመሪያ እግዚአብሔር ወደ ካምፑ የላከው መሪዎችን ነው። አንተ በትክክል አልተሰለፍክም፣ አንተ በትክክል አላደረክም፣ እግዚአብሔር ተቀደስ ብሎሃልና በካምፒ ንጹሕ ያልሆነ ነገር አለ። ለመሻገር ስለተዘጋጁ አላኮረፉም። ደህና ናችሁ አይደለም? ስንቶቻችሁ ናችሁ የምታኮርፉት? እጆቻችሁን አታሳዩኝ። ሰው አንድ ነገር ብናገራችሁ መጀመሪያ በቃ ታኮርፋላችሁ። እና ቤተ ክርስቲያን ሰዎች እንዲህ ብሎኛል፣ አገልጋዮች እንዲህ ብሎኛል። 10 ጊዜ ብታኮርፍ ለመሻገር ከፈለክ ሌላ አማራጭ ነገር የለውም። ምድረ በዳ ለመቅረት ከፈለክ you are free። ምድረ በዳው ሰፊ ነው። ለመሻገር ግን፣ ለውርስ የምትሻገር ከሆነ ግን ያለ accountability የሚሆን ነገር የለም። ያለ ምሪት፣ ያለ መለኮታዊ ስርዓት የሚሆን ነገር የለም። ከዛ በኋላ አሁን አላቸው፣ እንዳውም አላቸው ከተቀደሳችሁ በኋላ ነገ የእግዚአብሔርን ታቦት የሚሸከሙ። ስለዚህ ይኸውላችሁ እስካሁን ድረስ የመራቸው ምንድን ነው? የእሳት አምድና የደመና አምድ። ቶሎ አነጋግሩኝ። እስካሁን የተመሩት በምንድን ነው? በእሳት አምድና በደመና አምድ ነው። አሁን የምታይ ደመና አለ፣ በላያቸው ላይ የምታይ ደመና አለ። አሁን እግዚአብሔር ሊያሻግራቸው ስለፈለገ አሁን ምልክቱን ዞር አደረገና የቃል ኪዳኑን ታቦት ሰጣቸው። የቃል ኪዳኑ ታቦት የእግዚአብሔር የመገኘቱ ምልክትና የቃል ኪዳኑ ምልክት ነው። የሚያሻግረን የእግዚአብሔር መገኘትና ቃል ኪዳኑ ነው። ሌላ ምልክት አይደለም። ይሄ ስለዚህ የእግዚአብሔርን ታቦት ተከተሉና ውጡ አላቸው። የእግዚአብሔር ታቦት ሲሄድ ተከተሉና ውጡ። በዚህ መንገድ ከዚህ በፊት አልሄዳችሁ፣ አልተጓዙም እንዴ? 40 ዓመት ተጉዘዋል። ታዲያ በዚህ መንገድ ከዚህ በፊት አልሄዳችሁ ማለት ምን ማለት ነው? ተሽከረከራችሁ እንጂ አልተሻገራችሁም። ደህና ናችሁ? ከዚህ በፊት በዚህ መንገድ ከዚህ በፊት አልሄድክም በሉት። ዝም ብላችሁ በዚህ መንገድ ሄደ ቢሆን ኖሮ እዚህ አትሆንም ነበር ዛሬ በሉት። ምክንያቱም መሽከርከርና መሻገር ሁለቱ የተለያዩ ናቸው። መሽከርከር ማለት ምንድነው? እዛው መዞር ማለት ነው። መሻገር ማለት በአቅጣጫ ጥሶ ማለፍ ማለት ነው። ጥሴ ታልፋለህ በለው፣ በቃ ጥሴ ታልፋለህ በለው። በቃ ይሄ ወቅቱ ጥሶ የማለፍ ወቅት ነው በለው። በዚህ መንገድ ከዚህ በፊት አልሄድክም በለው። በቢዝነስ ቢሆን፣ በአገልግሎት ቢሆን፣ በቃ እግዚአብሔር በሰጠ ነገር ጥሴ የምታልፍበት ሰዓት ነው። አሁን ይሄ ጥሶ ማለፍ ነው። እንዴት ጥሴ ወጣል? ፋሬስ የፋሬስ ዘመን ነው። ይሄ ጥሶ የማለፍ ዘመን ነው። እግዚአብሔር ጥሶ ያሳልፋል። ምክንያቱም ባልተጠበቀ መንገድ ያ ታናሹ ልጅ ነው እንትን ታላቁ ነው ምን የተደረገለት? መጀመሪያ ይወጣል የተባለው ቀይ ክር ተደረገለት። እሱ እያለ ይሄኛው ግን ጥሶ ወጣ። አለ ጥሼ እወጣለሁ በለው እባክህ፣ ሰዓቴ ደርሷል፣ ጥሼ እወጣለሁ በለው። በቃ በአዲስ መንገድ እሄዳለሁ በለው። በአዲስ መንገድ እሄዳለሁ፣ ጥሼ እወጣለሁ። በቃ ይሄ ነው ጥሶ የማለፍ ወቅት ነው። ምክንያቱም የመሽከርከር በዚህ መንገድ ከዚህ በፊት አልሄዳችሁም። ስላልሄዱ፣ በዚህ መንገድ ስላልሄዱ አባቶቻቸው በምድረ በዳ ምን ሆኑ? ሞቱ። በምድረ በዳ መሞታቸው አይደለም እኔም በጣም የሚያሳዝነኝ። ምን እንደሚያሳዝነኝ ታውቃላችሁ? እነዛ ሰዎች ከግብፅ ሲወጡ በዘመሩ ጊዜ እግዚአብሔር ተዋጊ ነው ብሎ ሲዘምሩ እዛ በምድሪቷ ላይ ያሉትን፣ በውርሳቸው ላይ ያሉትን ጠላትን አሸንፎ ርስቱን ለልጆቻቸው ለመስጠት በውስጣቸው ሙሉ የሆነ potential ነበር። ለትውልድ ርስትን የሚያስወርስ potential ችሎታ በውስጣቸው ነበር። በምድረ በዳ ያ በሙሉ ተቀበረ። ለትውልድ የሚሆን ከዚህ በኋላ አይቀበርም በሉት በውስጤ። በቃ ለትውልድ የሚሆን በውስጤ ስላለ ከዚህ በኋላ አይቀበርም በለው። በቃ አይቀበርም በለው። ያልተዘመረ መዝሙር አይቀበርም። ያልተጻፈ መጽሐፍ አይቀበርም። በቃ ራእይ አይቀበርም። Leadership skill አይቀበርም ከዚህ በኋላ በህዝባችን መካከል። ምክንያቱም እንሻገራለን። ከዛ በኋላ ታቦቱን አይታችሁ ትሻገራላችሁ አላቸው። ግን ይኸውላችሁ ይሄንን ከማለቱ በፊት ይሄ በጣም አስፈላጊ ነው። ለመሻገር፣ ዮርዳኖስን ለመሻገር የመሪ ኃላፊነትና ቀይ ባህርን ለመሻገር የመሪ ኃላፊነት ሁለቱም የተለያዩ ናቸው። እዛኛ ቀይ ባህሩ ጋር ሲደርሱ እግዚአብሔር ሙሴ ምን አለ? የሰጠሁን ብትር ምን አድርጋለሁ? አንሳ አለ። በስልጣን ነው ያሻገረው። ይሄኛውን ግን እዛ ሲደርሱ ሙሴን ብትር አንሳ አላለውም። ራእይን ነው የሰጠው። የሚያሻግር ራእይ ነው በሉት አጠገባችሁ ያለውን ሰው። ራእይ ከሌለ ህዝብን አታሻግርም በለው። አሁን ምንድን ነው ያለ? ይኸውላችሁ ኢያሱ ምን አለ? እና ኢያሱ እኮ አየ ገና እንደሚሻገሩ፣ እናንተ ሄዳችሁ ውሃውን በእግራችሁ በነካችሁ ጊዜ ውሃ ምን ይሆናል አላቸው። እንዴ አነጋግሩኝ እንጂ። ውሃ ይከፈላል አላቸው። እንዴት ነው ያወቀ? በራእይ አየ። እሱ እኮ already አይተዋል። መሪን መሪ የሚያደርገው የሚያሻግሩ መሪዎች ልዩነታቸው ምንድን ነው? ማየት መቻላቸው ነው። የሚሆነውን አይቶ ህዝቡን ይመራሉ። መሪ ከሌለ፣ ትክክለኛ መሪ፣ ራእይ የሌለው መሪ ከሌለ ህዝብ መረን ይሆናል። የእግዚአብሔር ቃል ሲናገር በአንዳንዱ translation ህዝብ ይሞታል ይላል። ምክንያቱም የሚያሻግር መሪ ራእይ ያለው መሪ ነው። በስልጣን የምንራመድበት ጊዜ አለ፣ በራእይ የምንመራበት ጊዜ አለ። የኢትዮጵያ ቤተ ክርስቲያን ስትሽከረከር የኖረችው የስልጣንና የቅባት እጦት አይደለም፣ የራእይ እጦት ነው ያሽከረከራት እስከ ዛሬ ድረስ። ኢያሱ ግን አየ። ገና ሳይሄዱ እናንተ ሄዳችሁ ስትረግጡ ወንዙ ይከፈላልና እናንተ የእግዚአብሔርን ታቦት የምትሸከሙ መጀመሪያ ሂዱና እግራችሁን ውሃ ውስጥ ንከሩ አላቸው። ምክንያቱም እሱ አይተዋል already። ልክ ሄዶ እግራቸውን ውሃ ውስጥ ሲነክሩ ውሃው ምን ሆነ? በሉልኛ፣ ተከፈለ። ከዛ በኋላ ህዝቡ ተሻገረ። ህዝቡ ከተሻገረ በኋላ እንግዲህ አሁን ለዛ ለዮርዳኖስ፣ ሰው ስሙኝ፣ ይሄንን አንድ ቦታ ጻፉ። ዮርዳኖስን ለመሻገር እግዚአብሔር ለዛ ዮርዳኖስን የሚያሻግራችሁ ሰውን ይሰጣችኋል። ዮርዳኖስ ብቻችንን አንሻገርም። ዮርዳኖስን ተሻግረን ውርሳችን ውስጥ ለመግባት እግዚአብሔር ለየወቅቱ የሚሰጠን ሰዎች አሉ። እና ለእስራኤላውያን ማንን ነው የሰጣቸው? ኢያሱ በሏ። በሉ፣ ሁላችሁም በሉ እስኪ። ኢያሱ በሉ። ለእኔ ዛሬ የተሰጠኝ ኢየሱስ ነው በሉ እስኪ። ኢያሱና ኢየሱስ አንድ ናቸው። ኢየሱስ ተሰጥቶኛል በል። ያሻግረኛል በል። ያሻግረኛል በል። ዮርዳኖስን የሚያሻግር ጌታ አለኝ በል እስቲ እባክህ። ያሻግረኛል በል። ያሻግረኛል ጌታ በል። በቃ አይቶልሃል፣ እሱ ጨርሶልሃል already። ስለዚህ ያሻግርሃል። ስለዚህ አያችሁ፣ ጌታ ኢየሱስ ደግሞ ለእያንዳንዳችን assign የሚያደርገን የሚሰጠን፣ በቃ ለዛ ሰው submit ማድረግ ያለብን ሰዎች አሉ። ብዙ ሰዎች በቢዝነስም ዓለም፣ በቤተ ክርስቲያንም ዓለም፣ እኔ በፖለቲካም በክርስቲያን ፖለቲካ ዓለምም በሁሉም ቦታ ነው የምዞረው። እና last year, 2 years ago እንዳውም እዛ ኢንዶኔዥያ ሄጄ መሪዎችን ስለ corruption ነበር ብዙ ሳስተምራቸው የነበረው፣ የፖለቲካ መሪዎችን። እና ብዙ ጊዜ ምንድን ነው አንድ ቦታ እንደርስና ቀርበን ግን ማዶውን እያየን መሻገር ያቅተናል። እነዛ ሰዎች መሻገር የማይችሉበት ምንድን ነው?
ሙሴ ኢያሱን እስከዛ ድረስ ይከተሉታል። እዛ ውሃ ጋር ከደረሱ ግን እኛ አሁን እናውቃለን መንገዱን ይላሉ። ከኔ ጋር ናቸው። መታዘዝ እስከ መጨረሻ ነው በሉት አጠገባችሁ ያለው። መታዘዝ እስከ መጨረሻ ነው። ጭላንጭል ነገር ስለታያቸው ቶሎ ብሎ አዋቂዎች ይሆናሉ። አይ እኛማ በቃ እኛ አሁን እንችላለን ተውን ይላሉ። አሁን እኛ እንሻገራለን ይላሉ። በቃ አይሻገሩ። ምክንያቱም ኢያሱ ካሻገራቸው በኋላ እንዳውም ልክ ሲሻገሩ በፊታቸው ምን ነበር? ኢያሪኮ ነበረች። ምክንያቱም ዮርዳኖስን መሻገሩ ብቻ አይደለም፣ መጣል ያለብህ ደግሞ ኢያሪኮ አለ። ኢያሪኮ ያለ መሪ አይጣልም። በትላንትና ልምምድ አትዋጋም። ከተሻገርክ በኋላ ርስትን ለመውረስ ኢያሪኮን የሚዋጉት በስልጣን በእንትን በችሎታ አይደለም፣ በትላንትና ልምምድ አይደለም። ስለዚህ ኢያሱ እግዚአብሔር ስለሰጣቸው ቀይ ባህር ዮርዳኖስ ሲከፈል እንዳየን እንደነገራቸው አሁን ደግሞ እንደመጡ ሰዎቹ ሲፈሩ no, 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 no አላቸው። በድሮ አትዋጉም፣ አይዟችሁ አላቸው። ሌላ ምንም አታደርጉ፣ ምንም መሳሪያ አታንሱ አላቸው። ዝም ብላችሁ አሁን አሰለፋቸው። መሰለፍ፣ መሰለፍ በሉ፣ አጠገባቸው ያለውን ሰው ተሰለፍ በሉት። በቃ ብዙዎቻችን በእግዚአብሔር ቤተ ክርስቲያን ወታደር ሳንሆን ጀነራል መሆን እንፈልጋለን። Military ውስጥ የነበራችሁ ሰዎች አላችሁ? አንተ Air Force፣ ሌሎች ስንቶቻችሁ military ውስጥ የነበራችሁ? አይዟችሁ፣ የሚያስፈራ አይደለም። የለም። አረ የጉድ ለዚህ ነው። ይኸውላችሁ እኔ እውነቴን እኮ ነው። በጣም ያስቸገረኝ ብዙ ዘመን ኖሬያለሁ። እኔ ከብዙዎቻችሁ እድሜ በላይ ነው ይህን ወንጌል ሰብክ የኖርኩት። ብዙ ጊዜ ያስቸገረን ነገር ምንድን ነው? Military camp ሳይሆን ጀነራል መሆን ይፈልጋል። በቃ ትእዛዝ እዚህ ለጥፎ ትእዛዝ ከየት እንዳመጣ አላቅም። እኔ ኮከቡን ዲስፕሊን ምን እንደሆነ አያውቅም። አሳይ ምን እንደሆነ በቃ መጥቶ ብቻ ፈላጭ ቆራጭ ይሆናል። ምክንያቱም በቃ ልክ ትናንትና ድኖ ገና እንደተጠመቀ እንዲህ ባታደርግ ይሻላል፣ እንዲህ ብታደርግ ይሻላል፣ በዚህ ብትሄድ ይሻልሃል ይላል። Already እኮ ጀነራል ሆነዋል። የ military camp እንኳን ጠመንጃው እንኳን መተኮስ ጫማውን እንኳን መጥረግ አይችልም። ደህና ናቸው አይደል? እኔ ግን እንደዛ አይደለሁኝም በለት አጠገባቸው ያለው ለመለኮታዊ ስርዓት። ምክንያቱም አያችሁ ይሄንን የምነግራችሁ ስላለፈው ነገር ልከሳችሁ አይደለም። ከዚህ በኋላ በዛ መቀጠል አንችልም። ለመሻገር የምንፈልግ ከሆነ መለኮታዊ order ውስጥ መግባት አለብን። እንዳውም አሁን ጽፌ የጨረስኩት ትጸልዩልኝ አላችሁ፣ እግዚአብሔር ለዛ የሚሆን resource ይሰጠኛል። ከዚህ ተመልሼ resource ኡ እንደመጣ አሳትማለሁ። Divine Order for the Fullness of His Glory የሚል መጽሐፍ 5 ዓመት ነው ጌታ ሲናገረኝ። በዚህ ዓመት ጽፌ ጨርሻለሁ። Without divine order ወደ እግዚአብሔር ሙላት መግባት አንችልም። አንዳንድ ነገር በቃ መታዘዝ ብቻ ነው፣ ሌላ ነገር የለውም። በተራራ ላይ እንዳሳየሁ እንዲሁ አድርገህ ስራ አለው። በተራራ ላይ እንዳሳየው ካልሰራ ክብሩ አይሞላውም ማለት ነው። በቃ ትንሽ እንኳን ቢቀይር አይሞላም። ምክንያቱም እግዚአብሔር ለሰው pattern አይደለም የሚኖረው፣ የራሱ pattern አለው እግዚአብሔር። ቶሎ ቶሎ ብዬ ልሄድ፣ ቶሎ ቶሎ ብዬ ልሄድ። አሁን ከተሻገሩ በኋላ ሙሴ ምን አላቸው? ኢያሱ ምን አላቸው? አሁን በዚህ ተሰለፉ፣ ይሄ እናንተ ይሄን ተሸከማችሁ፣ ይሄን ስለዚህ ለ7 ቀን ድምፅ አታሰሙም አላቸው። ዝም ነው የምትሉት ለ7 ቀን። ዝም ብለንስ ዝም ብላችሁ ኢያሪኮን ትዞራላችሁ። ኢያሪኮ የማንገባባት ኢያሪኮ አለች። በመዞር ብቻ መፍረስ ያለበት ኢያሪኮ አለ። ብዙዎች ከተሻገሩ በኋላ ኢያሪኮን ማፍረስ ያቃታቸው መዞሩን ትቶ ውስጧ ገቡ። ውስጧ ከገባችሁ የ political መንፈሱ በእናንተ ላይ ይመጣል። በኢያሪኮ ውስጥ የሚሰራ መንፈስ የ deception መንፈስ ነው። ያ ሰውን ስለሚያገኝ እውር ያደርጋል። በቃ ከዛ በኋላ እንዴ እነዚህን ሰዎች ምን አድርገን ትላላችሁ። ከዛ በኋላ በቃ ማፍረስ አይቻልም። ስለዚህ አንዳንዱን ነገር እግድ በመዞር ብቻ ማፍረስ ነው። ስለዚህ እኔ አልገባበትም። ከዚህ በኋላ ኢያሪኮን በመዞር ብቻ ጥለዋለሁ በሉት። አጠገባችሁ ያለውን ሰው ኢያሪኮን በመዞር ብቻ ጥለዋለሁ በሉት። በቃ ስለዚህ አሁን በዚህ ሳምንት ወደ ቤታችሁ ከሄዳችሁ በኋላ፣ ከዚህ ኮንፈረንስ በኋላ ከተሻግሬያለሁ፣ ተስፋዬን ወርሳለሁ፣ በቃ እግዚአብሔር ያዘጋጀልኝ ነገር አለ በቢዝነሴም፣ በአገልግሎቴም፣ በጥሪዬም፣ በስራ ቦታዬም። ነገር ግን በፊቴ ቆሞ የሚያስቸግረኝ ነገር አለ ኢያሪኮ ካላችሁ መልስ አለኝ ለዛ። እና በእምነት ይሄንን ካደረጋችሁ ይወድቃል። ስለዚህ 7 ቀን ጾም ጸሎት ይዛችሁ ብቻ በየቀኑ አንድ ጊዜ ትዞራላችሁ። ያንም በቃ picture አስቀምጣችሁ፣ ምክንያቱም ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ምክንያቱም በእምነት ልክ ኢያሱ እንዳደረገ እናንተ ኢያሪኮ እንደዛ ታደርጋላችሁ፣ ትዞራላችሁ። በሰባተኛ ቀን ግን ሰባት ጊዜ። ለምንድን ነው ሰባት ጊዜ የሆነ? ሰባት ጊዜ ሰባት 59 ነው። 59 ከሞላ በኋላ 50ኛው ዓመት ኢዮቤልዩ ነው። The year of jubilee, the year of victory, the year of new beginning። ስለዚህ ይሄንን በቃ እንዲያደርጉ አደረጋቸውና ከዛ በኋላ ኢያሪኮ ፈረሰ። እነሱም አሁን እንግዲህ ወደ ተስፋቸው ገቡ። አንድ ችግር ብቻ አለ። እችን ብቻ አሳይቻችሁ ወደ ሁለተኛ ዮርዳኖስ ይሄዳል። የመጀመሪያውን ዮርዳኖስ ከተሻገሩ በኋላ ኢያሪኮን ዙሩ አላቸው። ዞሩ። በሰባተኛ ዙረት ላይ ምን አድርጉ አላቸው? መለከት ንፉና ጩሁ አላቸው። ከኔ ጋር ናቸው አይደለም እንዴ? ጩሁ አላቸው። በቃ አሁን እንዴ ምንድን ነው አንተ 7 ቀን ስንዞር ምንም የሆነ ነገር የለም። እንደገና ደግሞ አሁን በሰባተኛ ቀን ደግሞ ስንት ጊዜ ዙሩ ይላቸዋል? ሰባት ጊዜ። ምንድን ነው አንተ በቃ ስራ የምታስፈታን? ምንም የሚሆን ነገር የለም። ያየነው ነገር የለም። ምልክት አይደለም፣ አሁን ተግባሩን ነው የምታየው በሉት አጠገብ ያለውን ሰው። አሁን የምልክት ጊዜ ሳይሆን የስራው ጊዜ ነው። የስራውን የምናየው በእምነት ነው። አሁን ከዚህ በኋላ ምልክት አንጠብቅም። እግዚአብሔር ሲሰራ ግን በመታዘዝ እናያለን። ያለ መታዘዝን በመታዘዝ እንቀጣለን። ይሄ ጊዜ የገባንበት ጊዜ የአእምሮ calculation ጊዜ አይደለም፣ የመታዘዝ ጊዜ ነው። ስንታዘዝ እሺ ብትሉኝ ለእኔም ብትታዘዙ በረከትን በቃ እኮ ይሄው ነው። ምን ሌላ principle እኮ የለም። እሺ ብትሉ ብትታዘዙኝ በረከቱን ትበላላችሁ። ከዛ በኋላ እንግዲህ እነሱ ምን የሚበሉ ግን ዙሩ አላቸው። በሰባተኛ ቀን ዞሩ፣ ጮሁ። ሲጮሁ ኢያሪኮ ወደቀ። ለምንድን ነው የወደቀ? ምክንያቱም 7 ቀን እነሱ ሲዞሩ ጌታ ስሩን ይቦረብር ነበር። ስሩ እኮ አልቋል። እነሱ በዞሩት ቁጥር በቃ ስሩ ሁሉ በቃ ተቆፍሮ አልቋል። አሁን በሰባተኛ ቀን ለሰባተኛ ጊዜ እንዲዞሩ ለእነሱ ምልክት እንዲሆን ነው እንዲሁ በአየር ላይ የተቀመጠው እንጂ ስሩ አልቋል። አረ ነገሩ ሊወድቅ ነው በሉት። በቃ እስከ ዛሬ ያስቸገረኝ በቃ የኔ የመጨረሻ ጉዞ ብቻ ነው፣ የመጨረሻ እርምጃ ብቻ ነው፣ የመጨረሻ እምነት ብቻ ነው እንጂ አልቋል በለው። ስራው አልቋል በል እስቲ እባክህ፣ ስራው አልቋል በል፣ ሆነዋል በል በቃ። ስለዚህ እነሱ ልክ ሰባተኛ ላይ ሲጮሁ ግን እግዚአብሔር ምን አላቸው? ወደ ውርስ ስለምትገቡ አላቸው፣ የመጣችሁት ከምድረ በዳ ስለሆነ፣ ይሄኛው ወቅት አዲስ ወቅት ስለሆነ አስተሳሰባችሁ መለወጥ አለበት ብሏቸው ነበር። አስተሳሰቡ ለውጥ ምንድን ነው? ኢያሪኮ የመጀመሪያ ከተማ ስለሆነች፣ የመጀመሪያ የእግዚአብሔር ስለሆነ አትንኩ። በምድረ በዳ ስለኖሩ የመጀመሪያውን ወርቅ ሲያዩ፣ ምክንያቱም ለይሄን ያህል ጊዜ ምንም ወርቅ አላዩም። ከግብፅ ይዞ የመጡትን ለቤተ መቅደስ ለመስሪያ ሰጥቷል። ሰውዬ ቶሎ ብሎ ሰብስብ አደረገ። ምድሩ ሁሉ እኮ የነሱ ነው ገና። አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ። ይኸውላችሁ ያ principle እስከ ዛሬ ድረስ አልተቀየረም። ብዙዎች በእርግማን ውስጥ ያሉት ስላልተሻገሩ አይደለም፣ ወደ ተስፋቸው ስላልገቡ አይደለም። የኢያሪኮን ነገር ጠላት ያባብላቸውና የእግዚአብሔርን ነገር ኪሳቸው ውስጥ ከታሉ። እግዚአብሔር በሰጣችሁ በአስራታችሁ በፍቅር ስጦታችሁ እግዚአብሔር እየተናገራችሁ የማትታመኑ ከሆነ ዛሬ ንስሐ ግቡና አስተካክሉ። ያንን እርግማን ስበሩት፣ ወደ ልጆቻችሁ እንዳይተላለፍ። የመጀመሪያ እንደውም አስጨነቅከን አለ ኢያሱ ሲናገር ለዚህ ሰውዬ፣ እንዳስጨነቀን እግዚአብሔር ያስጨንቅሃል አለው። በጣም ከባድ አነጋገር አለ። በጣም ከባድ አነጋገር ነው። እና ተሻግሬያለሁ ወደ ርስቴ በሉታ። በቃ በእምነት ተሻግሬያለሁ በለው። በቃ ወደ ርስቴ ገብቻለሁ በል። ከዚህ በኋላ በምድረ በዳ ከመንከራተት ህይወት ወጥቻለሁ በል እስቲ። ስለዚህ ከዚህ በኋላ እዘራለሁ፣ አፈራለሁ፣ እበላለሁ፣ እጠግባለሁ፣ እረካለሁ፣ ለልጅ ልጆቼ ማስተላልፋለሁ። እስከ ዛሬ ድረስ ያቺ ምድር አለች ወይስ የለችም? አረ በቃ አነጋግሩኝ። ስለዚህ ይሄ እኮ ዝም ብሎ መንፈሳዊ እንትን አይደለም እኮ፣ እውነት ነው። ይሄ በቃ እስራኤል አለች እኮ እስከ ዛሬ ድረስ። በቀደም እንደውም last time የተገናኘነው እስራኤል ሀገር ነው፣ ኢየሩሳሌም። እኔ እና እሱ ሲያገለግል አለች። በዛን ጊዜ እሺ ብሎ ስለታዘዙና ስለገቡባት። እንግዲህ ይሄኛው የመጀመሪያ መሻገር ነው። ይሄኛ የተሻገሩት ለውርስ ነው። ስሙ፣ ብዙዎቻችሁ እስከ ዛሬ ድረስ በቃ የ survival mentality ውስጥ ነው ያላችሁ። እግዚአብሔር ያንን አስተሳሰብ ዛሬ ይለውጣል። ከዚህ በኋላ በ survival አእምሮ አትኖሩም። ለልጆቻችሁ ውርስ ይኖራችኋል። ለልጆቻችሁ ውርስን ታስባላችሁ። እግዚአብሔር ለልጆቻችሁ ለልጅ ልጅ የሚተላለፍን ነገር እግዚአብሔር፣ ስንቶቻችሁ ልጆች አሏችሁ? ልጆች ያሏችሁ ስንቶቻችሁ ናችሁ? ለልጆቻችሁ ውርስ ለማስተላለፍ የምትፈልጉ ሰዎች፣ በቃ ይሄ የእግዚአብሔር principle እኮ ነው። ስሙ፣ ይሄ የእግዚአብሔር principle ነው። ለልጆቻችን ውርስ ማስተላለፍ የእግዚአብሔር principle ነው። ስለዚህ እግዚአብሔር ይባርከኛል። ለልጆቼ ከዛሬው ጀምሮ እቆርጣለሁ፣ ወስናለሁ። እግዚአብሔር ያስችለኛል። ለልጆቼ ዕዳን ሳልሆን በረከትን፣ ውርስን አስተላልፋለሁ የምትሉ እጆቻችሁን አሳዩ። በቃ አምላኬ ያደርግልኛል፣ አምላኬ ያደርግልኛል፣ እግዚአብሔር ይባርከኛል። በቃ ወስኑ። ከዛሬ ጀምሮ ጸልዩ። እኔ መጸለይ ጀምራለሁ። ጌታ ሆይ፣ እኔ ስሞት ለሁለቱ ልጆቼ ውርስ አስተላልፌ ነው የምሞተው። ድህነትን አስተላልፌ መሞት አልፈልግም። እንኳን ለልጆቼና እኔ አሁን መጸለይ የጀመርኩት ገና ላልተወለዱት ለ grandchildren ምንድን ነው በሉት፣ ለአያቶቼ፣ በቃ ለነሱ የሚተላለፍ፣ ለነሱ የሚተላለፍ በቃ ምክንያቱም እነርሱና ዘሮቻቸው የተባረኩ፣ በከንቱ አይደክሙም፣ በጥፋትም አይወልዱም፣ እነርሱና ዘሮቻቸው የተባረኩ ናቸው ይላል የእግዚአብሔር ቃል። አዎ፣ ለጥፋት አንወልድም፣ በከንቱም አንደክምም። እግዚአብሔር እነርሱና ልጆቻቸው የተባረኩ ናቸው ካለ ድህነት ምንም በረከት የለበትም። እንደ ድህነት ያሰቃየኝ ነገር የለም። መከራዬን ነው ያሳየኝ። ለሚፈልግ ሰው እሰጣለሁ እንጂ እኔ አልፈልገው። እኔም አልፈልገው። አረ ጌታ ይባርክ። ምንም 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 ጽድቅ የለበትም። ጽድቅ አለበት ካላችሁ ሄዳችሁ አይታችሁ ነው። አንድ ጊዜ እሱ ያውቃል። እንደ በመንግስቱ ኃይለማርያም ጊዜ ወታደሮችና ደብረ ዘይት እነዚህ የጀግኖች ምንድን ነው የሚባለው? የጀግኖች አምባ አሉ። እዛ በጦርነት ጊዜ በቃ እንትን እጃቸው እግራቸው ምናምን በቃ እንትን የሆኑ ሰዎች። ከዛ በኋላ በሰልፍ በግድ ውጡ ተብለን ሰልፍ ወጣ። ሰው ሁሉ ሰልፍ ወጣ። በቃ በደንብ ተገደን ነው። ከዛ በኋላ እነዛም እነዚህ ከጀግኖች አምባ ወጡ እና እነሱም ይሄዳሉ። ግማሹ እየተገፋ ይሄዳል በዚህ በእንትን እና ከዛ ሰው እናሸንፋለን፣ እናሸንፋለን፣ ኤርትራ አትሸጥም፣ አትለወጥም ያለ ሰው ሁሉ በስሜት እነዚህ ከኋላ ሆነው እነዚህ እጃቸው እነዚህ ሄደህ ቅመሰው፣ ሄደህ ቅመሰው፣ ሄደህ ቅመሰው፣ ሄደህ ቅመሰው ይላሉ። እነዚህ ከምንድን ነው የምናገሩ መሰለኝ? ከ reality አይቶ እጃቸው ተቆርጧላ፣ አይናቸው ጠፍቷላ፣ ሄደህ ቅመሰው እስቲ፣ የምጠቅም ከሆነ ሄደህ ቅመሰው እስቲ እያሉ ነበርና እንግዲህ እንደዛ አልላችሁም። እኔ ድህነትን ሄደህ ቅመሰው አልልህም፣ ግን ምንም ምንም የሚጠቅም ነገር የለው። ትናንትና ለወንድሜ ስነግረው ነው። እኔ እዛ ወሊሶ አካባቢ ነው ያደግኩትና አንድ ጊዜ ከቤት ጠፍቼ ነው ትምህርት ቤት የገባሁት የ12 ዓመት ልጅ ሆኜ። እና አንድ ጊዜ እዛ ጊዮን ሆቴል፣ ሆቴሉ ተሰራ። ጊዮን ሆቴል ወሊሶ ተሰራ። ከዛ ጓደኞቼ በቃ ሄዶ ለማየት ሄዱ፣ አዩ፣ መጡ፣ ነገሩኝ። አቤት አቤት፣ በጣም ጥሩ ነው በቃ አሉ። አስገቡን፣ አሳዩን አሉ። በቃ አንተም ሄደህ አሉ። እሺ ሄጄ አያለሁ ብዬ በሁለተኛ ቀን በቃ አብረን እንሂድ ተባብለን አንድ ጓደኛዬ ጋራ፣ ሌሎችም አሁን የት እንዳሉ አላውቅም፣ እና ተያይዘን ሄድን። ከዛ እነሱን አስገቡና አንተ አትገባም አሉኝ። እንዴ ምን ነው ስላቸው፣ አንተ ጫማ የለህምና አትገባም አሉኝ። ደህና ናቸው አይደል? አሁን አላማረብኝም? አሁን እንደዚህ ዘንጬ አትገባም አለ። ለምን? ጫማ የለህምና አትገባም አለ። አይ አልገባም። ምን አልኩኝ? ይኸው የምታልፉበት ልምምድ ወይም የተሻላችሁ ሰዎች ያደርጋችኋል ወይም ደግሞ መራራ ያደርጋችኋል። The experience you go through will make you a better person or a bitter person. ያን ቀን አንድ ነገር ወሰንኩ። ስምንተኛ ክፍል ነኝ።
እኔ እንዲያውም አልኩኝ እንኳን ጫማ መግዛትና አልኩ እኔ ተምሬ ማስተርሴን አግኝቼ ጌታን አገለግላለሁ ብዬ ቃንቃውን ወሰንኩ። ምንም እኮ የለኝም። ከቤት እኮ ተሰድጃለሁ። ምንም መኖሪያም እኮ የለኝም። የት እንደምገባም አላውቅም። ነገሩ ያላችሁ ሳይሆን ራእያችሁና determination ኣችሁ ነው difference የሚያመጣው። ከዛ በኋላ አዲስ አበባ መቼ ነው የሄድከው? ቅርብ ጊዜ ሄደ ሄደሃል። ስለዚህ በቃ ሸራተን አዲስ አበባ ተሰራ። ደህና ናቸው አይደል? ሸራተን five star ሆቴል ሸራተን እንደተሰራ ደወልኩኝና እመጣለሁና ሆቴል ይያዝልኝ አልኩ። እኔ ምክንያት አለኝ። Five star ለማረፍ አይደለም፣ ለሰይጣን ላሳየው ነው። ምክንያቱም በቃ ያዙልኝ፣ በቃ ያዙልኝ እና አረ ክርስቲያኑ ህዝብ እኮ አለ። እኔ ከክርስቲያኑ ህዝብ ጉዳይ የለኝም፣ ጉዳይ ከሰይጣን ጋራ ነውና እኔ ያዙልኝ ብቻ አልኳቸው። ምክንያቱም እኔ እና ወንድሞቼን አከብራቸዋለሁ፣ ጦርነቴ ከሰይጣን ጋራ ነው አልኳቸው። ከዛ ያዙልኝ እና ሄድኩኝ። ልክ እንደተሰራ ነው። ከዛ ሲሄድ እንደ አጋጣሚ ሆኖ ደግሞ መኪናቸው የምጠበቁ እኔም ብቻ ነው፣ ሌላ ሰው የለም፣ ሌላ passenger የለም። መጡ። ዶክተር አለሙ እሱ አዎ እኔ ነኝ አልኩሽ። ኧረ ይግቡ ብሎ ሻንጣዬን አስገባ እና ነጂው ስጀምር እኔ ከኤርፖርት እዛ እስክደርስ ድረስ በቃ እምባዬን ማቆም አቃተኝ። እንደዚህ እየፈሰሰ ለሰይጣን እኮ ነው የማወራው። አንተ ምን ታደርጋለህ እንግዲህ አሁን አልኩት። እስቲ ምን ታደርጋለህ አሁን እ? አትገባም እዛ ጫማ የለህም ያልከኝ፣ አሁን እኮ አገሬ ምድሬ ላይ አንተ በቃ ጫማ የለህምና አትገባም ባልከኝ ቦታ five star ሆቴል ከፍዬ እኮ ማደሬ ነው አልኩት ሰይጣንን በዛ ነው። ሻፓካራባካ። ኢየሱስ ጌታ ነው። ስለዚህ አያችሁ የእግዚአብሔር ነገር ምንድን ነው? እግዚአብሔር ለድህነት ሳይሆን የፈጠረን ለውርስ ነው የፈጠረን። ብዙ ችግራችን ምንድን ነው? ከራሳችን ስለማናልፍ ራዕይ ስለሌለን ለልጆቻችን የውርስ ነገር አናስብም። ምክንያቱም እግዚአብሔር ወደዛው ማርና ወተት ወደምታፈስ ምድር ግቡ፣ ለዘርህና ለአንተና ለዘርህ ምን አደርጋለሁ አለ፣ እሰጣለሁ አለ። በቃ ለዘራችን የተዘጋጀ አለ። ለዘሬ የተዘጋጀ ችግር ሳይሆን በረከት ነው በለው። ተጠቀባችን ለዘሬ የተዘጋጀ በረከት ነው በለው። ለልጆቼ የማወርሰው ነገር ይኖረኛል በለው። በቃ አወርሳለሁ በለው። በቃ እኔ ይኸውላችሁ መወረስ፣ መውረስ፣ ማስወረስ። ጌታ ከወረሳችሁ ጌታ ውርስን ይሰጣችኋል። ጌታ ውርስን ከሰጣችሁ ታስወርሳላችሁ። አምላኬ እንዲወርሰኝ እፈልጋለሁ የምትሉ አምላኬ ይውረሰኝ፣ ውረሰኝ ጌታዬ በሉት እስቲ። ሐሳቤን ውረስ፣ ፈቃዴን ውረስ፣ ፍርሃቴን ውረስ፣ ውረሰኝ አምላኬ በሉት እስቲ። ስለዚህ ውርስን ስጠኝ አምላኬ በሉት እስቲ። ውርስን ስጠኝ አምላኬ በሉት እስቲ። በቃ ውርስን ስጠኝ ጌታዬ ሆይ በሉት። በቃ ልጆቼን አስወርሳለሁ በል እስቲ። በቃ ትውልድ የሚቀጥለውን ትውልድ እግዚአብሔር ይባርካቸው። በቃ እንግዲህ ይሄው ነው። እና ቢዝነስ ውስጥ ያላችሁ ሰዎች ቢዝነስ ቶሎ በሉ፣ ቶሎ እጃችሁን አሳዩኝ። ቢዝነስ የራሳችሁ ቢዝነስ ብድግ በሉ፣ ብድግ በሉ፣ ብድግ በሉ ባላችሁበት ቢዝነስ ውስጥ ያላችሁ ሰዎች፣ your own business ያላችሁ ሰዎች ቶሎ ብላችሁ እዚህ ነው። ቶሎ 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 እግዚአብሔር እያደረገ ያለው ነገር አለ። ፈጥን ፈጥን፣ ቶሎ ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ። አሁን ውርስ ብቻ ሳይሆን በኢትዮጵያኖችና በኤርትራውያን መካከል I want to see billionaires። እውነት ነው። ይሄ የገንዘብ ፍቅር አይደለም። ይሄ የእግዚአብሔር መንግስት ነው። ይሄ እግዚአብሔር ለበረከት ጠርቶናል። በቃ ካላመናችሁ ቁጭ በሉ። ምክንያቱም እኔ ሚሊዮነር ለመሆን እፈልጋለሁ ካላችሁ ነው እዚህ መቆም ያለባችሁ። በቃ ምክንያቱም አምላኬን አልወስንም በሉ። አምላኬን አልወስንም። ይኸውላችሁ ገንዘብን መፍራት የለብንም። ገንዘብን ግን አጠቃቀሙን ማወቅ አለብን። ገንዘብን ከገዛ ለእግዚአብሔር መንግስት ያስፈልጋል። Resource ን እግዚአብሔር የፈጠረው ለእኛ ነው። በቃ ለማያምኑ ሰዎች አይደለም። የማያምኑ ሰዎች abuse እያደረጉ እኛ ለምን እንሰቃያለን? የእግዚአብሔር መንግስት ድሃ ሆነ። ከኔ ጋር ናችሁ? የአስተሳሰብ እኮ ነው። እግዚአብሔር አሁን የሚፈልገው የሚያምናቸውን ነው። አምንሃለሁ፣ አሻግርሃለሁ፣ እሰጥሃለሁ፣ አስወርስሃለሁ። ግን በቃ ታማኝ የመሆን ጉዳይ ነው እንጂ እግዚአብሔር የ resource ችግር የለበትም።
እጆቻችሁን ብድግ በሉና እጆቻችሁን ወደ እነሱ ዘርጉ። እናንተ የተቀመጣችሁ ብድግ በሉና በቃ ዛሬ የ poverty ን mentality እንሰብራለን። የምድረ በዳን አስተሳሰብ እንሰብራለን። እኛና ህዝባችን ወራሽ ይሆናል። ወራሽ ይሆናል። በቃ የበረከት ወራሽ ይሆናል። ልጆቹን ያወርሳል። መንፈሳዊውን ያወርሳል። ስጋዊውን ያወርሳል። እግዚአብሔር በቃ ባርኮ ለበረከት ያደርገናል። እጆቻችን የተቀቡ ይሆናሉ። ዘይት አለ እዚህ? ዘይት አለ? ዘይት አለ? ቶሎ ብለህ አምጣ። ዘይት ካለ ቶሎ ብለህ አምጣ። ቶሎ፣ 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 ቶሎ። ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ፣ ሃሌሉያ፣ ሃሌሉያ። ጸልዩ፣ ጸልዩ፣ እስቲ በልሳኖቻችሁ ጸልዩ። እናንተ የቆማችሁ ጸልዩ። ምንድን ነው የምትፈልጉት? ምን ያህል እግዚአብሔር እንዲያበዛላችሁ ትፈልጋላችሁ? ምን ያህል እግዚአብሔር እንዲያምናችሁ ትፈልጋላችሁ? እመነኝ በገንዘብ ጌታዬ ሆይ በሉት። እስቲ ንገሩት። በቃ ጌታ እመነኝ በሉት። ጌታ ለክብር እጠቀምበታለሁ በሉት። ለመንግስት እጠቀምበታለሁ በሉት። በቃ በገንዘብ መታመን እፈልጋለሁ በሉት። በቃ ይሄ የኢትዮጵያ inheritance በገንዘብ የሚታመን ማለት ነው። ጃንደረባ ማለት በገንዘብ የሚታመን ማለት ነው። በንጉስ ንብረት የሚታመን ማለት ነው። እግዚአብሔር ኢትዮጵያኖችን በ resource የሚታመኑ ሰዎች አድርጎ ነው የፈጠራቸው። ጠላት ግን አትታመኑም አለን። ጠላት ግን አያስፈልጋችሁም አለን። ምክንያቱም እግዚአብሔር ለመንግስት ነው የጠራን። እግዚአብሔር ለበረከት ነው የጠራን እና እኛ የምንኖረው ተቃራኒ የሆነውን ህይወት ነው የምንኖረው። ዛሬ ግን እንሻገራለን። ዛሬ ግን ወደ ውርሳችን ተሻግረናል። ዛሬ ግን ውርሳችን እንጨብጣለን። ዛሬ ግን ለእግዚአብሔር መንግስትና ለእግዚአብሔር ቤት በረከት እንሆናለን። የእግዚአብሔር ቤት ይሰራል። የእግዚአብሔር ስራ ይሰራል። የእግዚአብሔር መንግስት ይሰራል። ነገሩ ታማኝ መሆን እንጂ ገንዘብን መናቅ አይደለም፣ መጥላት አይደለም። No, resource የተፈጠረው ለእኛ ነው። እኛ ግን የተፈጠርነው ለጌታ ነው። ጌታ እኛን ከወረሰን ያለን ነገር ሁሉ ለእግዚአብሔር የተቀደሰ ይሆናል። ለእግዚአብሔር ክብር ይውላል። ለእግዚአብሔር መንግስት ይውላል። ስለዚህ እንዘራለን። ጌታ ኢየሱስ ክርስቶስ ሲመጣ ሰዎች እየዘመሩ እያመለኩ የሚሉት ይገባሃል፣ ብልጽግናም ይገባሃል ይላሉ። ስለዚህ ብልጽግና ይገባሃል ብለን ለጌታ እናቀርብለታለን። ምስጋና ይገባሃል ብለን እናቀርብለታለን። አምልኮ ይገባሃል ብለን እናቀርብለታለን። እግዚአብሔር የቢዝነስን ሰዎች የሚፈልጋቸው ለዚህ ነው። እግዚአብሔር ሊባርከን ነው የሚፈልገን። እና ጸልዩ እስቲ፣ በልሳኖቻችሁ ጸልዩ፣ ጸልዩ በልሳኖቻችሁ፣ ጸልዩ በልሳኖቻችሁ። ሃሌሉያ፣ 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 ሃሌሉያ። ከኋላቸው ቁሙ። በጌታ በኢየሱስ ክርስቶስ ስም የድህነት መንፈስ የተሰበረ ይሁን። በጌታ በኢየሱስ ክርስቶስ ስም multiplication, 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 multiplication። የእግዚአብሔር ጥበብ፣ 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 የእግዚአብሔር እውቀት፣ የእግዚአብሔር እውቀት፣ የእግዚአብሔር እውቀት፣ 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 የእግዚአብሔር ማስተዋል፣ የእግዚአብሔር ማስተዋል፣ የእግዚአብሔር ማስተዋል፣ የእግዚአብሔር ጥበብ፣ የእግዚአብሔር ጥበብ፣ የእግዚአብሔር ጥበብ። የድህነት መንፈስ የተሰበረ ይሁን። በእርሱ ላይ አይሰለጥንም በኢየሱስ ክርስቶስ ስም። እርሱ አንተና ልጆችህ ዘርህ የተባረካችሁ ናችሁ ተብሎ ተጽፏልና በጌታ በኢየሱስ ክርስቶስ ስም ለበረከት ተጠርታችኋል። ለበረከት ተጠርታችኋል። ለበረከት ተጠርታችኋል። ለበረከት ተጠርተሃል። ለበረከት ተጠርተሃል። ለበረከት ተጠርተሃል። በኢየሱስ ክርስቶስ ስም ለበረከት ተጠርተሻል። ለበረከት ተጠርተሻል። የተቀቡ እጆች፣ የተቀባ አእምሮ፣ የተቀባ እጅ፣ የተቀባ እጅ፣ የተቀባ እጅ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም። Breakthrough anointing in the name of Jesus. Breakthrough anointing in the name of Jesus. Breakthrough anointing. ባልና ሚስት ናችሁ? ነው አይደላችሁም? በጌታ በኢየሱስ ክርስቶስ ስም። Yes, yes, yes. ምንጩ ይፍለቅ በኢየሱስ ስም። Billions, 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 billions በኢየሱስ ክርስቶስ ስም። Billions በኢየሱስ ክርስቶስ ስም። Billions በኢየሱስ ክርስቶስ ስም። በኢየሱስ ክርስቶስ ስም። ለእሷ ብቻ ሳይሆን ከዘሯ የተወሰደ ይመለስላት፣ ይመለስላት። ሰባት እጥፍ በኢየሱስ ስም፣ ሰባት እጥፍ ይመለስላት፣ ይመለስላት። የተወሰደ ሁሉ ይመለስ በኢየሱስ ክርስቶስ ስም ይመለስ። ይመለስ፣ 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 ይመለስ። የተሰረቀ ሁሉ ይመለስ፣ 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 ይለቀቅ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በኢየሱስ ክርስቶስ ስም breakthrough anointing, Breakthrough anointing, breakthrough anointing, wisdom, wisdom, strategy, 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 strategy በኢየሱስ ክርስቶስ ስም። Strategy, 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 strategy በኢየሱስ ክርስቶስ ስም፣ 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 በኢየሱስ ክርስቶስ ስም። ይሰበር፣ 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 ይሰበር። የድህነት መንፈስ ይሰበር በጌታ በኢየሱስ ክርስቶስ ስም። በጌታ በኢየሱስ ክርስቶስ ስም። ያልተጸለየላችሁ ወደዚህ ወጣ ወጣ በሉ። እናንተ የቢዝነስ ሰዎች ብቻ ናችሁ። ለሌላው ሌላ ጊዜ እንጸልያለን። ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ። Take it. ተጸልዮልሃል። ሃሌሉያ፣ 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 ሃሌሉያ። በኢየሱስ ክርስቶስ ስም breakthrough anointing, breakthrough anointing, breakthrough anointing, release, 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 release በጌታ በኢየሱስ ክርስቶስ ስም። Multiplication, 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 multiplication. የሚያበዛ የእግዚአብሔር መንፈስ፣ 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 ትንሹን ነገር የሚያበዛ የእግዚአብሔር መንፈስ፣ ጥቂቱን ነገር የሚያበዛ የእግዚአብሔር መንፈስ፣ የሚያበዛ፣ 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 የሚያበዛ ቅባት፣ የሚያበዛ ቅባት፣ የሚያበዛ ቅባት፣ የሚያበዛ ቅባት። ሃሌሉያ፣ ሃሌሉያ። ምንድን ነው ቢዝነስሽ? ያኬ የአበባ ጊዜ ደረሰ። የአበባ ጊዜ ደረሰ። የአበባ ጊዜ ደረሰ። መዓዛ፣ መዓዛ፣ ህይወቷ መዓዛ ይኖረዋል። ኑሮዋ መዓዛ ይኖረዋል። ብዙዎች የሚያሸቱት፣ ብዙዎች የሚያሸቱት፣ ብዙዎች የሚያሸቱት፣ ውበት ያለው፣ መልክ ያለው፣ ቅርጽ ያለው። ሃሌሉያ፣ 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 ሃሌሉያ። ጌታ ኢየሱስ፣ ጌታ ኢየሱስ፣ ጌታ ኢየሱስ። Breakthrough, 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 breakthrough አምላኬ ሆይ፣ breakthrough አምላኬ ሆይ፣ በጌታ በኢየሱስ ክርስቶስ ስም የጥበብ መንፈስ፣ የጥበብ መንፈስ፣ የጥበብ መንፈስ፣ የጥበብ መንፈስ፣ የእውቀት መንፈስ፣ የእውቀት መንፈስ፣ የእውቀት መንፈስ በጌታ በኢየሱስ ክርስቶስ ስም መገለጥ፣ መገለጥ፣ ስትራቴጂ በኢየሱስ ክርስቶስ ስም፣ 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 በኢየሱስ ክርስቶስ ስም። ምንድን ነው ያንተ ቢዝነስ? Yes, yes. ሃሌሉያ፣ ሃሌሉያ። Breakthrough, breakthrough. ያልተጸለየ ያላችሁ ወደዚህ ውጡ። የተጸለየ ያላችሁ መቀመጥ ትችላላችሁ። ኢየሱስ፣ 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 ኢየሱስ። Breakthrough, breakthrough anointing በጌታ በኢየሱስ ክርስቶስ ስም። Wisdom, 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 wisdom. የተደበቀ፣ የተደበቀ ውድ የሆነ treasure, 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 treasure በኢየሱስ ክርስቶስ ስም። ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ። የተባረከ ቢዝነስ፣ የተባረከ አእምሮ፣ የተባረከ ህይወት፣ ጥበብ፣ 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 እውቀት፣ ማስተዋል በጌታ በኢየሱስ ክርስቶስ ስም። ማስተዋል በጌታ በኢየሱስ ክርስቶስ ስም። ጥበብ፣ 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 ሞገስ፣ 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 ሞገስ። በሮች ይከፈቱ፣ በሮች ይከፈቱ፣ በሮች ይከፈቱ። በኢየሱስ ክርስቶስ ስም በሮች ይከፈቱ። ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ። ጌታ ሆይ breakthrough ስጣት፣ breakthrough ስጣት፣ breakthrough ስጣት። በጌታ በኢየሱስ ክርስቶስ ስም divine alignment፣ ትክክለኞች ሰዎች ጋር አገናኛት። ትክክለኛ alignment፣ ትክክለኛ alignment በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም። ጠላት የወሰደው ይመለስ፣ ይመለስ፣ ይመለስ በጌታ በኢየሱስ ክርስቶስ ስም። ይመለስ በጌታ በኢየሱስ ክርስቶስ ስም። ይመለስ በጌታ በኢየሱስ ክርስቶስ ስም።
አምላኬ ሆይ ተባረክ። አባቴ ሆይ ተባረክ። መድኃኒቴ ሆይ ተባረክ። እግዚአብሔር ሆይ ለበረከት አድርጋት። ባርኬ ለበረከት አድርጋት። አባቴ ሆይ ባርኬ ለበረከት አድርጋት። መድኃኒቴ ሆይ ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ፣ ሃሌሉያ ኢየሱስ። ጥበብ፣ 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 እውቀት፣ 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 ማስተዋል። Breakthrough, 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 breakthrough. This is your year. This is your year. This is your year. This is your year. በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም የዜማ ጊዜ ደረሰ። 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 ህይወት ይህ ብቻ አይደለም። ሌላ አለ፣ ሌላ አለ፣ ሌላ አለ፣ ሌላ አለ። በኢየሱስ ክርስቶስ ስም፣ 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 በኢየሱስ ክርስቶስ ስም breakthrough anointing በጌታ በኢየሱስ ክርስቶስ ስም። ምንድን ነው ያንተ business? Car wash። ሃሌሉያ፣ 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 ሃሌሉያ። Yes. ምንድን ነው ያንተ? Yes. ኢየሱስ። Creativity, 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 creativity. Download, download, download. በኢየሱስ ክርስቶስ ስም download። ሃሌሉያ። ተባረክ፣ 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 ተባረክ ኢየሱስ፣ ተባረክ ኢየሱስ፣ ተባረክ ኢየሱስ። ስንት ደቂቃ አለኝ? 15 ደቂቃ አለኝ። በቂ ነው። ደህና ናቸው አይደለም? እሻገራለሁ በላ እባክህ። ሃሌሉያ። ውርስ አለኝ በል እስቲ እባክህ። ውርስ አለኝ በል እስቲ። አጠገብህ ያለውን ሰው five ስጠውና ውርስ አለኝ በል። ከዚህ በኋላ ውርስ አለኝ፣ ተሻግሬያለሁ በል በቃ። ተወርሻለሁ በጌታዬ በል እስቲ። አምላኬ ወርሶኛል በል። አእምሮዬ የኢየሱስ ነው በል። የክርስቶስ አእምሮ አለኝ በሉ። የክርስቶስ አእምሮ አለኝ በሉ። የእግዚአብሔር ልብ አለኝ በሉ። የመንፈስ ቅዱስ ራእይ አለኝ በሉ። የእግዚአብሔር ኃይል አለኝ በሉ። የቃሉ መገለጥ አለኝ በሉ። ስለዚህ ማንም አይችልህም። በቃ ጥሰህ ታልፋለህ። ሃሌሉያ። የመጀመሪያ ዮርዳኖስ እሱ ነው። ሁለተኛ ዮርዳኖስ የቅባት ዮርዳኖስ ነው። ተዘጋጅቻለሁ በል ቶሎ ብለህ። 15 ደቂቃ ነው ያለኝ፣ በ5 ደቂቃ እነግራችኋለሁ። ስለዚህ ሁለተኛ ዮርዳኖስ ጋር ደርሻለሁ በል። ለቅባቴ ተዘጋጅቻለሁ በላ። አረ ንገረው፣ ለቅባቴ ተዘጋጅቻለሁ በለው። ውርስ ያለ ቅባት በቂ አይደለም በለው። ውርስ ያለ ቅባት በቂ አይደለም በለው። በቃ ውርስ ያለ ቅባት በቂ አይደለም። ስለዚህ ሶስት ዮርዳኖሶች አሉ። አንደኛ ወደ ውርስ የሚያሻግር፣ ሌላ ደግሞ ለቅባት የሚያበቃ ዮርዳኖስ አለ። አሁን ሁለተኛ ነገሥት ቶሎ ብላችሁ፣ ሁለተኛ ነገሥት ምዕራፍ 2 ጋር ሂዱ። ቶሎ ብላችሁ፣ ቶሎ ብላችሁ ታሪኩን ታውቃላችሁ። ስለዚህ ቶሎ እንዲሁ እነግራችኋለሁ። በቃ ወርሻለሁ። አሁን ዮርዳኖስ ስለገባሁኝ፣ ዮርዳኖስን ስለተሻገርኩ ውርስ አለኝ። አሁን ደግሞ ቅባት ነው የሚያስፈልገኝ በሉ። ምክንያቱም እንዴት እንደምሰራ እንዳውቅ፣ ምን እንደማደርግ እንዳውቅ ለቅባት እሻገራለሁ በለዋ። ለቅባት እሻገራለሁ በሉ እስቲ። ከዛ በኋላ እንደዚህ ይላል። ሁለተኛ ነገሥት ምዕራፍ 2 ቁጥር 9 ላይ ኤልሳ ለኤልያስ እንደዚህ አለ። ኤልያስ ለኤልሳ "ከአንተ ሳልወሰድ ምን እንዳደርግልህ ትፈልጋለህ?" አለው። መቼ ነው እንደሱ ያለው? ይሁን አይደለም። በሉልኛ፣ ሁላችሁም በሉ። ምን ከሆኑ በኋላ? ከተሻገሩ በኋላ በሉ። ሁላችሁም ከተሻገሩ በኋላ በሉ። አሁን መጀመሪያ ጊዜ ሄዶ በነበረበት ገበሬ ሆኖ እያለ እሱ እርሻ ነበረው፣ business man ነበረ። ከዛ በኋላ ሄዶ መጎናጸፊያውን ጣለበት። ከዛ በኋላ ምንም አላለው። መጎናጸፊያውን ሲጥልበት ያ ቅባት በላዩ ላይ መጣ፣ የሆነ ነገር አደረገው። ስለዚህ አይ በሬዎቹ ነው አይደለም፣ ይሄንን ተው አለ። በቃ ምክንያቱም አንተ የተዘጋጀህልኝ ሌላ ነገር ስለሆነ በዚህ successful ም ብትሆን አሁን ያንተ ጥሪና ያንተ ህይወቴ ስላልሆነ ይሄን ተው አለ። ስለዚህ በሬዎቹን በቃ የሚያርስበትን አርዶ መስዋዕት አደረገና እሱ አሁን መጎናጸፊያውን ይዞ ተከተለው። እባክህ ቆየኝ አለ። እኔ ምን አደረግኩ? እኔ ምን ማለት፣ ይኸውላችሁ፣ ስሙኝ በጥንቃቄ፣ በተለይ አገልጋዮችም ስሙኝ። ይህ ዓመት፣ ይህ ወቅት የማባበል ወቅት ሳይሆን የማሳደግ ወቅት ነው። ብዙ ዘመን የእግዚአብሔርን ሕዝብ ስናባብል ሳናሳድግ ቀረን። አሁን የማባበል ጊዜ አይደለም፣ የማሳደግ ጊዜ ነው። በቃ እግዚአብሔርን አውቄያለሁ፣ የእግዚአብሔር ነገር በእኔ ላይ አለ የምለውን የምመጣውን አሳድገው፣ ማባበል አይደለም። በማባበል ዘመናችን ከዚህ በኋላ አያልቅም።
እና አሁን አላባበለውም፣ ጣለበትና ዞሯል። ስመጣም እኔ ምን ቸገረኝ፣ እኔ ጉዳይ ከእግዚአብሔር ጋር እንጂ ከእኔ ጋር አይደለም አለው። ስለዚህ አይ እኔ የሆነ ነገር ነክቶኛልና እኔ ወደ ኋላ መመለስ አልችልም አለ። ከዛ ተከተለው። ተከትሎ ስመጣ አሁን ዝም ብሎ እግሩን እያጠበ ከሱ ጋር ምንም ነቢይ አደርግሃለሁ አላለም። እኔ በዚህን ጊዜ ሞታለሁ አላለም። ምንም መጎናጸፊያን ብቻ ነው የጣለበት። ምንም ከሰው ከሱ የሆነ ምንም promise የለም። ከዛ በኋላ ተከትሎ አንድ ቀን የእግዚአብሔር መንፈስ ጌታ አሁን ልወሰድ ነው፣ ቀኔ እቺ ናት አለ። ቀኔ እቺ ናት በሏ። በቃ እቺ ቀኔ ናት በሉ። በቃ እቺ ቀኔ ናት በሉ። ለቅባት እቺ ቀኔ ናት በሉ። በቃ ዛሬ የቅባት ቀን ነው በሉ። በቃ ዛሬ የቅባት ቀን ነው በሉ። በቃ ቀኔ እቺ ናት በሉ። እስቲ ባካችሁ ካመናችሁ በሉ። ቀኔ እቺ ናት በሉ። እስቲ የቅባት ቀን እቺ ናት በሉ። በቃ ምክንያቱም አሁን ውርስ ውስጥ ገብቻለሁ። ውርስ ውስጥ ገብታችሁ ቅባት ከሌለ ብዙ ነገር ፍሬያማ አይሆንም። ስለዚህ አሁን ፍሬያማ የሚያደርገው ያ ቅባቱ ነውና ቀኔ እቺ ናት ብሎ አሁን ኤልያስ ምን ይለዋል? ኤልሳ እዚህ ቆይ፣ እኔ እዛ ሄዳለሁ። No, no፣ አልቆይም። እዚህ ቆይ። አይ አይ፣ በጭራሽ አልቆይም። ስለዚህ አሁን ምንድን ነው ኤልሳ ያደረገው? ባህልንና ጥሪውን ለየ። ባህልንና ጥሪህን ለይ በሉት። እስካሁን አከበርኩ፣ አሁን የባህል ጉዳይ ሳይሆን አሁን የህይወት ጉዳይ ነው። አልለይህም አለው። ቁጭ በል ብትለኝም አልቀመጥም። አሁን ብቀመጥም ለባህል እንጂ ለእንትን አይደለም። ምክንያቱም እኔ ሁሉን ጥዬ የመጣሁት ያንን ለማግኘት ስለሆነ አሁን በባህል ምክንያት በቃ በይሉኝታ ምክንያት አልቀበልም አለ። False humility is not spirituality። መንፈሳዊነት false humility አይደለም። መንፈሳዊነት ማንነትን አውቆ ለእግዚአብሔር ማስገዛት ነው። ስለዚህ no, no, no፣ እኔ አልቀርም። ከዛ ደግሞ ነቢያቶች ወጡ። በየሄዱበት ቆሞ እግዚአብሔር ዛሬ ጌታን ካንተ እንደምወስድ አውቀሃልና፣ ስሙ፣ አጎት የማይሰጥ ሁሉ ልጅህን ጡት አስጥል ይላሉ ሲተርቱ። ነገሩ አልገባችሁም። አጎት ማለት ይሄ ወተቱ ተንጦ የሚቀር እንደ ውሃ ያለ ነገር ነው አይደለም? እሱን እንኳን የማይሰጥ አሁን ልጅሽን ለምን ጡት አታስጥልም ይላሉ። ቀስ ብሎ ይገባቸዋል። አይዟቸው። ኦሮሞ መስሎን ነበር፣ በተረት መጣብኝ እያላችሁ ነው። ይገባኛል እኮ የምትሉት ነገር ሁሉ፣ ግድ የለም። ምን ደህና ናቸው አይደል? አንድ ጊዜ ጎንደር ሄድኩኝና እኔ የመጣሁት አማርኛ ለመማር ነው አልኳቸው፣ እያስተማርኳቸው እና እዛ ሲሄድ ማን ነው የመጣ አሉ። አለሙ ቢፍቱ፣ አለሙ ቢፍቱ። እሺ አሉና መጡ። መጥተው ቁጭ አሉ። ቁጭ ብሎ መሪዎች እኮ ነው፣ ለመማር ነው የመጡት። ቁጭ ብሎ ልክ በቃ አሁን ይኸው ተስፍሽ ልክ በቃ አሁን እንትን ተቀመጥ እዚህ ቁጭ ብሎ በቃ እንደዚህ ነው የተቀመጡት። ያው ጎንደር ያያችሁ ታውቃላችሁ አይደል? ሰሜን ኢትዮጵያ። እኔ በደንብ ገብቶኛል። ምክንያቱም የሕዝብን ባህል በደንብ አውቃለሁ እና በደንብ ገብቶኛል። እኔም ደግሞ ቀስ ብዬ እኔ እኮ አሁን የመጣሁት አልኳቸው፣ ያው እንደምታውቁ ስሜ አለሙ፣ የአባቴ ስም ቢፍቱ ነው። እኔ የመጣሁት አማርኛ ለመማር ነው አልኳቸው። ከዛ መናገር ጀመርኩ። ቀስ ብዬ ቀስ እያልኩ መናገር ሲጀምር አንዳንዱ ነገር ጣማቸውና እጃቸውን ማውረድ ጀመሩ። የትዝብት ጊዜ ቀረ ማለት ነው። ከዛ ደግሞ ትንሽ ቀስ አሉና እግር ወረደ። አይ ግድ የለም ለክፉ አይሰጥም ማለታቸው ነው። ትንሽ ቆዩና መጻፊያ መፈለግ ጀመሩ። ፈተና አልፌ ያለው ማለት ነው። መጨረሻ ላይ ኮርሱን ከጨረስኩ በኋላ እንደዛ ነግራቸው ነው። ስለዚህ ነው የምነግራቸው እና አይዟችሁ እንግዲህ የሚሆን ያለው ነገር አለ። ደህና ናቸው አይደል? የውርስ ጊዜ አሁን እዛ እየቆሙ ይውላ ችግሩ ምንድን ነው? ራሳቸው committed አልሆኑ፣ የእግዚአብሔርን ነገር አይፈልጉ፣ ስለ እሱ ግን ትንቢት ይናገራሉ። አሳዝንም። እሱ ስለሚወሰድ የእሱን ቅባት እንፈልጋለን የሚል አንድ ነቢይ አልነበረም። በየከተማ ሲሄድ ግን ትንቢት ይናገራሉ። ጌታ ዛሬ ጌታን እንደምወስድ ዝም በሉ አላቸው።
ስሙ፣ ዝም ብሎ በቃ determination የሌለውን ሰው ዝም በል በሉት። እንደው ዝም በል፣ ዝም ብሎ የማውራት በቃ ዝም በል በሉ፣ ዝም በሉ አላቸው። አትናገሩ አላቸው። እኔ የምፈልገውን አውቃለሁ። እናንተ ግን በቃ ዝም ብላችሁ ለትዝብት እንጂ ምንም ለፍሬ ዋጋ ለመክፈል ስላልፈለጋችሁ ዝም በሉ በላቸውና አለፉ። በጣም የሚገርመው ነገር ጌታ አምላኬ ከአንተ ዛሬ እሱን ይወስዳል እያሉ እያወሩ የምተነብዩትን ትንቢት እንኳን አያምኑም። ታውቃላችሁ ለምን እንደማያምኑ? ኤልያስ ከተወሰደ በኋላ የእግዚአብሔር መንፈስ ወስዶ ገደል ውስጥ ጥሎታልና እንፈልግ ብሎ ለመፈለግ የወጡት እነሱ ናቸው። እነሱ ናቸው እኮ ይወሰዳል ያሉት። ገደል ውስጥም ተጥሏል የሚሉት እነሱ ናቸው። የሚተነብዩትን ትንቢት እንኳን አያምኑም። ከኔ ጋር ናችሁ? ልምድ ስለሆነባቸው ብቻ ነው የሚናገሩት። በሉ አጠገባቸው ልምድ ስለሆነብህ ብቻ አትናገር በሉት። ከዛ በኋላ ዝም በሉ አላቸው። እኔ ለዚህ ጊዜ የለኝም አለ። በቃ ዝም በሉ እናንተ። ከዛ በኋላ አንድ ቦታ ደረሱ። ከተሻገሩ በኋላ አለ፣ እዚህ ላመጣችሁ ነው። ከተሻገሩ በኋላ ሁላችሁም ወደ እኔ ተመልከቱ። ያው በጣም ቆንጆ ነኝ እንደምታውቁት። ወደ እኔ ቀና ብላችሁ እዩኝ፣ አይዟችሁ። ሳንሻገር በምኞት የሚሆን ነገር የለም። ብዙ ጊዜ ህዝባችን የሚኖረው ዋጋ በመክፈል ሳይሆን በምኞት ነው። ምኞት ቢያበለጽግ ኖሮ ብዙዎቻችን billionaires ኦች እንሆን ነበር። እንደዚህ ይላል፣ ከተሻገሩ በኋላ፣ ሳይሻገሩ አይደለም፣ ከተሻገሩ በኋላ፣ ዮርዳኖስን ከተሻገረ በኋላ ከአንተ ሳልወሰድ ምን እንዳደርግልህ ትፈልጋለህ አለው። ጥያቄ የምንጠየቀው character ኣችን proof ከሆነ በኋላ ነው። ቅባት ያደርስሃል ወደ ሜዳው። ሜዳ ውስጥ የሚያቆይ ግን character ህ ነው። ፍሬያማ የሚያደርግህ ግን character ህ ነው። ጠባይ ነው። ማንነትህ ነው። ከዛ በኋላ ምን እንዳደርግልህ ትፈልጋለህ ስለው ያንተ ቅባት በእኔ ላይ ምን ይሁን አለ። በሉልኛ፣ በሉልኛ፣ እጥፍ በሉ እስቲ፣ ሁላችሁም እጥፍ በሉ እስቲ። እስካሁን ካየሁት እጥፍ በሉ እስቲ። እስካሁን ከሰማሁት እጥፍ በሉ እስቲ። እጥፍ እፈልጋለሁ የምትሉት፣ በቃ እጥፍ እፈልጋለሁ የምትሉ፣ እኔም እጥፍ እፈልጋለሁ ካየሁት ከሰማሁት፣ በቃ ከተለማው እጥፍ፣ በቃ እጥፍ እጥፍ እፈልጋለሁ አለ። ከዛ በኋላ ኤልያስ እንደዚህ አለ፣ ኤልሳ ከባድና አስቸጋሪ ነገር፣ ከባድና አስቸጋሪ ነገር የሚጠይቁ ሰዎች የተሻገሩ ሰዎች ብቻ ናቸው። ያልተሻገሩ ሰዎች confidence የላቸውም። አስቸጋሪ ነገር፣ የማይቻለውን ነገር ለመጠየቅ confidence የላቸውም። የተሻገሩ ሰዎች ግን የሄዱበትንና የተጓዙበትን ስለሚያውቁ የማይቻለውን ነገር ለመጠየቅ አይፈሩም። አስቸጋሪን ነገር ጠይቀሃልና እኔ ስሄድ ካየኸኝ ይሆንልሃል። አያለሁ በላ፣ አያለሁ፣ ወርሳለሁ በል። በቃ ቅባቱ የኔ ነው በለው። አይኔን ከጌታዬ ላይ አላነሳም በል። አይኔን ከጌታዬ ላይ አላነሳም በል። አያለሁ በል በቃ። ስለዚህ ቅባቱ የኔ ነው በል። ጸጋው የኔ ነው በል። ኃይሉ የኔ ነው በል። እግዚአብሔር ያዘጋጀው በረከት የኔ ነው በል። ምክንያቱም አይኖች ንጉሱን በውበት ያዩዋታል። ስለዚህ ከአምላኬ በስተቀር የማየው ነገር የለም። ስለዚህ በረከቱ የኔ ነው በል። በራስህ ላይ አውጅ፣ ይሆንልሃል አለው። እንደዚህማ ካልክ አለ እኔ አልለይህም። ጥብቅ ብሎ ከዛ እሱ ወደ ላይ ሲወሰድ አባቴ አባቴ ብሎ መጮህ ጀመረ። ለምንድን ነው አባቴ ያለ? ምክንያቱም በባርነት አገልጋይ ሆኖ ውርስ የለም። መንፈሱን መውረስ ስለፈለገ በልጅነት መንፈስ ተገዛለት። ብዙዎቻችን የልጅነት መንፈስ ሳይኖረን ውርስ እንፈልጋለን። ውርስ የሚሰጠው ለልጅ ነው። ደሞዝ የሚከፈለው ለሰራተኛ ነው። ውርስ ነው ወይስ ደሞዝ ነው የምትፈልገው? ስለዚህ አባቴ አባቴ አለና የወደቀውን ነገር አንስቶ እስካሁን ለብሶ የነበረው ምን አደረገ? ቀደደ ይላል። አይደለም እንዴ? አሮጌውን ቅደዱታ በቃ። እና የክረምቱ ምን ሆነ ይላል?
አለፈ ይላል። ስለዚህ ያ በቃ ያለፈው season፣ ባለፈው ወቅት የለበሳችሁትን ሁሉ አውልቁ። በአስተሳሰብ ደረጃ ቢሆን፣ በህይወት ደረጃ ቢሆን አዲስ የቅባት ልብስ አለ በሉት። አጠገባችሁ ያለው ሰው በቃ ለዚህ እዘጋጃለሁ በለው። ይኸውላችሁ ያንን ወስዶ ያንን ከቀደደ በኋላ ምን ማለት ነው? ያንን ስቀድ ራቁቱን ነው ማለት ነው። ብዙ ጊዜ ብዙዎቻችን ወደ ተስፋይቱ እንዳንገባ የሚያደርገን ነገር ምንድን ነው? በአዲሱና በአሮጌ መካከል ያቺ ትንሽ የ vulnerability ጊዜ ናት። ምክንያቱም ያንን ካላወለክ አዲሱን መልበስ አትችልም። አዲሱን ለብሶ ወጣ። ሄደና የኤልያስ አምላክ ወዴት አለ ሲል እግዚአብሔር እኔ አለሁኝ አለ። በቃ እኔ አሁን እኮ የኤልያስ አምላክ አይደለም፣ የአንተ አምላክ ነኝ አለ። በ double ቅባት በአንተ ላይ መጥቻለሁ አለ እግዚአብሔር። ምክንያቱም ተሻግረሃልና ከአንተ ጋር እሰራለሁ አለው። ስለዚህ ኤልያስ ያልሰራውን ነገር ብዙ ነገር አደረገ። አሁን እዛ ውስጥ አልገባም እኔ ከጊዜ አንጻር። ወዲያው እንደወጣ ኤልያስ እዛ ከተማ ኖሮ ነበር ኢያሪኮ ውስጥ። ነገር ግን ውሃ አልተፈወሰም ነበር። ያልተፈወሰውን ነገር ፈወሰው። በ double ቅባት ብቻ የሚፈወስ ነገር አለ። Double ቅባት ብቻ የሚፈውሰው ነገር አለ፣ የሚያመጣው ነገር አለ። እና ያ ቅባት ያስፈልገኛል በለው። በቃ ያ ቅባት ያስፈልገኛል በለው። ለዛ ቅባት ጸልያለሁ። ወደ ሶስተኛ ዮርዳኖስ ልውሰዳችሁ። እዛ ለኤልያስ ለኤልሳ እንዲያሻግረው የተሰጠው ማን ነው? ኤልያስ ዮርዳኖስን ሊያሻግረው። ለእስራኤላውያን የተሰጣቸው ማን ነው? ኢያሱ። ለእያንዳንዱ ሰው ለመሻገር በዮርዳኖስ ጋር ስትመጣ ሰው ያስፈልግሃል። ትክክለኛ የሆነ alignment ማለት ነው። ወደ አዲስ ኪዳን ሂዱ ቶሎ ብላችሁ። ማቴዎስ ላይ ይሄን እነካና ከዛ በኋላ ቶሎ ብለን እንሄዳለን። ምሳው እዚህ ስለሆነ አይዟችሁ፣ ብዙ አትቸገሩም። ደህና ናችሁ አይደለም? ባትበሉም ግድ የለም፣ ብዙ ዘበላችሁ። አሁን እንደውም ለአንዳንዶቻችሁ ክብደት ለመቀነስ የሚረዳችሁ ይሆናል። ደህና ናችሁ አይደለ? አይዟችሁ። እና አሁን ማቴዎስ ላይ ሂዱና ይሄኛው ቅባት ምንድን ነው? የተልኮ ቅባት ብሎ በቃ የተልኮ ቅባት፣ የተልኮ ቅባት። በቃ አሁን በተልኮ ቅባት ለመውጣት ተዘጋጅቻለሁ በል። በቃ ተዘጋጅቻለሁ። ስለዚህ ከተዘጋጀ የተልኮ ቅባት ይለቀቅብሃል። ይሄ የተልኮ ቅባት በጌታ ኢየሱስ ላይ የመጣ ነው። ማቴዎስ ወንጌል ምዕራፍ 3 ከቁጥር 11 ብትመለከቱ ጌታ ኢየሱስ 30 ዓመት ከቆየ በኋላ አሁን ወደ አገልግሎቱ ወደ ተላከበት ነገር ለመምጣት ሲመጣ መጀመሪያ የሄደው የት ነው? ዮርዳኖስ። ጌታ ኢየሱስ አገልግሎቱን የጀመረው የት ነው? ዮርዳኖስ። እስራኤል ወደ ርስት የተሻገሩት የት ነው? ዮርዳኖስ። ኤልያስ double ቅባት የተቀበለው የት ነው? ዮርዳኖስ። ኢየሱስ ሰማይ በእርሱ ላይ የተከፈተው የት ነው? ዮርዳኖስ። ስለዚህ በዚህ ዓመት በቃ ተሻግሬያለሁ በለዋ። ውርሴን አግኝቻለሁ በል እስቲ። ውርሴን አግኝቻለሁ በል እስቲ። ተቀብቻለሁ በል እስቲ። ተቀብቻለሁ በል እስቲ። ስለዚህ አሁን ደግሞ የተልኮ ጸጋ በላዬ ላይ ይመጣል በል። ከዚህ በኋላ በስልጣን እወጣለሁ በል። በቃ በስልጣን እወጣለሁ በል። ይሄኛ የቅባት ተልኮ ነው። በቃ ከዚህ በኋላ ይኸውላችሁ። ከዛ በኋላ ጌታ ኢየሱስ መጣና አሳጥርላችኋለሁ፣ እንዲህ አለው ዮሐንስን፣ በአንተ መጠመቅ አለብኝ አለ። በኋላ ዮሐንስ እንዴ እኔ ነኝ እንጂ በአንተ መጠመቅ አለብኝ፣ እንዴት እኔን አንተን አጠምቅሃለሁ? አይሆንም አለ። ገብቶታልና ማን እንደሆነ ስላወቀ አይሆንም አለ። እንደውም የእግዚአብሔር ቃል ሲናገር በማቴዎስ ላይ ምን ይላል? እና አሁንስ ፍቀድልኝ ምን ማለት ነው? ደጋገመ። አሁንስ የሚለው ቃል ብዙ ጊዜ ደጋግሞ መጣ ማለት ነው። እና አሁንስ ፍቀድልኝ ስል ለምን ስል ጽድቅን ሁሉ መፈጸም ይገባናል። ምንድን ነው ጽድቁ? እኔ ሰማይ በእኔ ላይ ተከፍቶ የመጣሁበትን በምድር ላይ ማከናወን የምችለው ለአንተ submit ሳደርግ ብቻ ነው። Without submission you cannot fulfill your mission on earth. ብዙዎቻችሁን ዘላን ያደረጋችሁ ይሄ ነው። አንድ ቦታ መቀመጥ፣ አንድ ቦታ submit ማድረግ አትችሉም። ስለዚህ በቃ እንደ ዘላን እዛም ትሄዳለህ፣ እዛም ትሄዳለህ፣ እዚህም ትሄዳለህ። በቃ የለም እኔ ከማንም submit፣ no, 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 no። ዝም ብለህ ዘላን ሆነህ ትኖራለህ እንጂ በተከፈተ ሰማይ ስር ሳይሆን በተዘጋ ሰማይ ስር ትኖራለህ። ብትሰብክ፣ ብትጮህ፣ የፈለግከውን ነገር ብታደርግ ልዩነት አያመጣም። ምክንያቱም without submission በቃ ምንም ምንም የሚሆን ነገር የለም። እና without submission you cannot fulfill your mission on earth. በጣም simple ነው ነገሩ። ጌታ ኢየሱስ ለዮሐንስ መንገድን ለሚጠርግለት ሰው submit ማድረግ ካስፈለገ፣ እግዚአብሔር ለቀባቸው ሰዎች submit ማድረግ የሚያስቸግር ከሆነ ችግሩ የነሱ ሳይሆን ያንተ ነው።
ኢየሱስ የይሁዳን እግር ያጠበው ይሁዳ ስላልሸጠው አይደለም። የእርሱን እግር ማጠቡ የኢየሱስ የልቡ ማንጸባረቂያ እንጂ የይሁዳ ድርጊት ማንጸባረቂያ አይደለም። What you do is the reflection of who you are. እገሌ እንዲህ ስለሆነ እኔ ደግሞ እሱም ብዬ ለእሱ መታዘዝ፣ እኔ ደግሞ እነዚህ አገልጋዮች፣ ይሄ ፓስተር፣ ይሄ ምናምን ምናምን፣ please, please። እግዚአብሔር አሰራሩን ለአንተ ብሎ አይቀይርም። አበሾች ጋር ስለደረሰ አይቀይርም። መንገዱ ያው ነው። ለልጁም አልቀየረለትም። ኢየሱስ መጥቶ ለዮሐንስ ካላጠመከኝ አለ። በዛን ጊዜ መጥቶ እሺ ያለውና ዮሐንስ ሲያጠምቀው፣ ስሙ፣ አሁን ተከታተሉ። በአጭር ጊዜ ውስጥ ጨርሳለሁ። እንደውም ተስፋ እንዲሆናችሁ ይሄንን እንዘጋለሁ። ይኸውላችሁ መጥቶ በሱ ስጠመቅ አንድ ነገር ሆነ። ይሄንን በጥንቃቄ እንዲሰሙኝ እፈልጋለሁ። ምክንያቱም season ኑ ይሄ ነው። አሁን ያለንበት ወቅቱ ይሄ ነው። ወቅቱ ምንድን ነው? አሁን 30 ዓመት ስጠብቅ የወቅት ትክክለኛ ሰዓት ነው የጠበቀው። በትክክለኛ ሰዓት መጥቶ አንተ ካላጠመከኝ እኔ በቃ ጽድቅ መፈጸም አለብኝና ወደ አገልግሎቴ ወደ መጣሁበት ቃል ወደ ቃል ስጋ ሆነ ወደ ስጋ ወደ ለበስኩበት መግባት አለብኝና አንተ እኔ ማጥመቅ አለብኝ ብሎ ግድ ስላለው እሺ አለና ልክ ሲያጠምቀው አንድ ነገር ሆነ። ልክ ኢየሱስ ተጠምቆ ምን ሲያደርግ ይላል? ከውሃ ሲወጣ ይላል። ከውሃ ከወጣ በኋላ ምን ሆነ? መቼ ነው ሰማይ የተከፈተው? ተጠምቆ ምን ካደረገ በኋላ? ከውሃ ሲመጣ። ይሄንን መልሱን ላወቀ ሰው አንድ መጽሐፍ ሰጠዋለሁ። ልክ ነህ። ስለተጠመቀ አይደለም። ተጠምቆ ከወጣ በኋላ በጸለየ ጊዜ ሰማይ ተከፈተ ይላል። ጸሎት እንዲሰማ ከፈለግ submission is the must። ልክ ተጠምቆ ከዛ ሲወጣ ሲጸልይ ሰማይ ተከፈተ ይላል። አባቴ ሆይ ያልከኝን ነገር አደረግኩኝ፣ ለዮሐንስ ራሴን submit አደረግኩ ስል አባት ደግሞ እኔ የተዘጋውን ሰማይ እርግማንን እሰብራለሁ አለ። ለ400 ዓመት የተዘጋው ሰማይ ተከፈተ፣ እርግማን ተሰበረ። እርግማን በሕዝባችን መካከል እንዲሰበር ከተፈለገ submission ያስፈልጋል። Submission ማለት controlling mechanism ማለት አይደለም። እሱ witchcraft ነው። ይሄንን አትብላ፣ እዚህ አትግባ፣ እንዲህ አትሁን፣ ይሄ controlling mechanism ነው። መንጋዬን አሰማራ ስል እግዚአብሔር መንጋዬን control አድርግ ሳይሆን ምራቸው ነው። በሁለቱም በኩል ችግር አለ። በመሪዎችም ችግር አለ፣ በህዝቡም ችግር አለ። ከዛ በኋላ ሰማይ ተከፈተ። ሰማይ ሲከፈት የሰማዩ መከፈት የነበረውን ለ400 ዓመት የነበረውን እርግማን ሰበረው። የሰማይ መዘጋት በእስራኤል ላይ ምንድን ነው ምልክቱ? እርግማን፣ የእርግማን ምልክት ነው። ሰማይ ተከፈተ። ሰማይ ሲከፈት፣ አሁን ሰማይ ሲከፈት ወደ ኢየሱስ ድምፅ መጣ። የማን ድምፅ ነው የመጣው? የእግዚአብሔር የአብ ድምፅ መጣ። የምወደው ልጄ እርሱ ነው አለ። ድምፅ መጣ። ስለ ይኸውላችሁ submit ስታደርጉ ሰማይ የሚከፈተው submit ላደረጋችሁለት ሰው ላይ አይደለም፣ በአንተ ላይ ነው ሰማይ የሚከፈተው። ስለዚህ submit የምታደርገው ለሌላ ሰው ብለህ አይደለም፣ ለራስህ ብለህ ነው። እኔ ሰማይ በእኔ ላይ እንዲከፈት ፈልጋለሁ የምትሉ፣ በቃ ሰማይ በእኔ ላይ ስለዚህ submit የምታደርገው ለሌላ ሰው ብለህ አይደለም፣ ለራስህ ብለህ ነው። ለራስህ ብለህ ነው። ሰማይ ተከፈተ፣ የእግዚአብሔር ድምፅ መጣ። የምወደው ልጄ እርሱ ነው አለ። እግዚአብሔር ስለ አገልግሎታችን አይደለም የሚመሰክረው፣ ስለ ህይወታችን ነው። የምወደው ልጄ እርሱ ነው አለ። ከዛ በኋላ መንፈስ ቅዱስ መጥቶ እንደ እርግብ በእርሱ ላይ አረፈ። በዛን ጊዜ ነው ዮሐንስ ትናንት የጠቀስኩላችሁ፣ እኔም አላወቅኩም፣ መንፈስ ቅዱስ መጥቶ ግን በእርሱ ላይ ሲያርፍ እርሱ እንደሆነ ተረዳሁኝ አለ።
መንፈስ ቅዱስ በእርሱ ላይ መጥቶ አረፈ። ይኸውላችሁ ከዛ በኋላ ይሄኛው ቅባት፣ ይሄኛው ዮርዳኖስን መሻገር፣ ከዛ ውስጥ መውጣቱ ዮርዳኖስን መሻገር ያደረገውን ነገር ልንገራችሁ። ከዛ በኋላ መንፈስ ቅዱስ ይላል በሉቃስ ላይ ብትመለከቱ፣ ሉቃስ 4 ላይ በመንፈስ ቅዱስ ተሞልቶ በመንፈስ ቅዱስ ተመርቶ ወደ ምድረ በዳ ሄደ ይላል። እና ወደ ምድረ በዳ ከሄደ በኋላ፣ እዛ ጠላትን ካሸነፈ በኋላ ወደ ገሊላ ወጣ ይላል። በገሊላ ላይ የመንፈስ ቅዱስም ኃይል በእርሱ ላይ ነበር ይላል። የመንፈስ ቅዱስ ኃይል በእርሱ ላይ ስለነበረ ዝናው በአካባቢ ሁሉ ወጣ ይላል። በፊት እኮ 30 ዓመት እኮ እዛ ኖሮ ነበር። አሁን ዝናውን ያወጣው ምንድን ነው? በ submission ውስጥ የተለቀቀ ቅባት። ከዛ በኋላ ይኸውላችሁ በዚህች እንጨርሳለን። ከዛ በኋላ ዝናው ሲወጣ ስለ ሁሉም ስለ እሱ መናገር ጀመሩ። አሁን ይሄ እዚህ ከቆየሁ አለ የዝና ወንዝ ይውጠኛል አለ። ብዙዎች እዛ ደርሰዋል በአገልግሎት፣ በተለይ በኢትዮጵያ ብዙዎች እዛ ደርሰዋል። ብዙ ዘማሪዎች እዛ ደርሰዋል፣ ደርሶ ነበር፣ ግን ወንዙን አልተሻገሩትም። የዝና ወንዝ ወሰዳቸው። ብዙ አገልጋዮች በዘመኔ አይቻለሁ። ይሄ ሰው የት ይደርስ ይሆናል? ይሄ በእንዲህ አይነት ቅባት እንዴት ይሆን የሚጨርስ ያልኳቸው ብዙዎች ነበሩ። ነገር ግን የዝና ወንዝ ወሰዳቸው፣ መሻገር አልቻሉም። እንዴት ነው ታዲያ ከተቀባን በኋላ፣ ሰማይ በእኛ ላይ ከተከፈተ በኋላ የዝናን ወንዝ የምንሻገረው እንዴት ነው? መልሱ አንድ ብቻ ነው። ምን ይላል? ዝናው አካባቢ ሁሉ ከወጣ በኋላ ከዛ ተነስቶ ወዳደገበቱ ወደ ናዝሬት ወረደ ይላል። ወደዛ ወደ humility ቦታ፣ ማርያምንና ዮሴፍን ያገለግልበት ወደ ነበረበት ቦታ፣ ወደዛ ወደ ትህትና ቦታ ወረደ ይላል። እዛ ከወረደ በኋላ የሆነውን ነገር ልንገራችሁ። በጣም የሚደንቅ ነገር ነው። በቃ እዛ ከወረደ በኋላ አሁን እግዚአብሔር ምን አለ? ፈተናውን አልፈሃልና አሁን ስለ አንተ የተጻፈውን ታነባለህ ያለው። ብዙዎቻችሁ ስሙኝ፣ ብዙዎች አገልጋዮች፣ ብዙዎች የእግዚአብሔር ሰዎች ስለ እነሱ የተጻፈውን ሳያነቡ ነው የሚሞቱት፣ እዛ ሳይደርሱ። ኢየሱስ ግን እዛ ደረሰ። እዛ ወደ humility ቦታ በተመለሰ ጊዜ፣ ወደ ናዝሬት በመጣ ጊዜ መጽሐፉን ሰጡት። መጽሐፉን በተረተረ ጊዜ ስለ እሱ የተጻፈውን አነበበ ይላል። ስለ ሌላ የተጻፈውን አይደለም፣ ስለ እሱ የተጻፈውን፣ ኢሳይያስ የጻፈውን። Destiny is fulfilling እግዚአብሔር አንተን የጠራህበት፣ ስለ አንተ እግዚአብሔር የጻፈውን ነገር መፈጸም ማለት ነው destiny። እዛ ከደረሰ በኋላ ስለ እሱ የተጻፈውን አነበበ። እንዲህ አለ፣ የእግዚአብሔር መንፈስ በእኔ ላይ ነውና ቀብቶኛል። ውይ! የእግዚአብሔር መንፈስ፣ can you imagine? ጌታ ኢየሱስ እዛ ሰው የእግዚአብሔር መንፈስ በእኔ ላይ ነውና ቀብቶኛል አለ። ሌላ ነገር አይደለም። ሌላ ነገር ምንም አላወራም። በቃ ስለ ቅባቱ ብቻ ነው። የእግዚአብሔር መንፈስ በእኔ ላይ ነውና ቀብቶኛል አለ። ለምን ቀባህ ብንለው አንድ ነገር ብቻ ነው፣ ለድሆች ወንጌልን እሰብክ ዘንድ። It's not about me, it's about the poor. ስለ እኔ አይደለም፣ ስለ ተላኩበት ስለ ተልእኮዬ። የእግዚአብሔር መንፈስ በእኔ ላይ ነው፣ ቀብቶኛል ለድሆች ወንጌልን እሰብክ ዘንድ። ስሙኝ፣ ቤተ ክርስቲያን፣ የኢትዮጵያ ቤተ ክርስቲያን ወደ destiny ዋ የምትደርሰው ወንጌልን ይዛ በምትወጣበት ጊዜ ነው። ብዙዎቻችን ወንጌልን የድሮ ነገር አድርገናል። ስለዚህ ትልቁ ቁም ነገር እሁድ church መተን በቃ መዘመራችን፣ እሱም ደግሞ እየጀነንን ብዙ መልእክት ከሄደ በኋላ፣ ከአምልኮ ግማሽ ከደረሰ በኋላ እንደርሳለን። እሱንም ደግሞ ልክ እንደ ትልቅ ውለታ እንቆጥራለን። ስማ፣ እግዚአብሔር ለሙሴ አንድ ነገር አለ። ተው ይሄንን ህዝብና ሌላ ህዝብ እሰጥሃለሁ አለው። እግዚአብሔር ምሕረቱን ስላበዛልን እባካችሁ በኩራት አንቀጥል። ይኸው እንደዚህ ይላል። በዚህ በመደበኛ ትርጉም አንብቡት። ኢሳይያስ፣ መዝሙረ ዳዊት ምዕራፍ 50 ቁጥር 20 ነው 21 ላይ እንደዚህ ይላል፣ ዝም ስላልኩ እንዳንተ የሆንኩ መሰለህ ይላል። ዝም ስላልኩ እንዳንተ የሆንኩ መሰለህ። የእግዚአብሔር ዝምታ approval አይደለም፣ ትዕግስት ነው።
አንዳንድ ጊዜ እግዚአብሔር ዝም ስላለ approval ይመስለናል። የምናደርገው ነገር ዝም ብለን ከመመለስ እንቀጥልበታለን። No፣ ጥሪያችን ወንጌልን ለመናገር ነው። የእግዚአብሔር መንፈስ በእኔ ላይ ነው፣ ቀብቶኛል አለና ለድሆች ወንጌልን ይሰብክ ዘንድ አለ። የተጠቁትን ነፃ አወጣ ዘንድ፣ የታወሩትን ዓይን አበራ ዘንድ፣ ልባቸው የተሰበረውን እጠግን ዘንድ፣ የታሰሩትን እፈታ ዘንድ። ከዛ በኋላ እንደዚህ አለ። በዚህ እንጨርሳለን። ከዛ በኋላ እንደዚህ አለ፣ የተወደደችውን የጌታን ዓመት እሰብክ ዘንድ። ምን ማለት ነው? የተወደደችውን የጌታን ዓመት እሰብክ ዘንድ ማለት season ን እለውጥ ዘንድ፣ ወቅትን የመለወጥ ጉዳይ ነው። የተወደደችውን የጌታን ዓመት እሰብክ ዘንድ። እነሱ የሚጠብቁት የእሱ audience በዛን ጊዜ እዛ ብትመለከቱ አይሁዶች ናቸው። ብሉይ ኪዳን የሚያነብላቸው አይሁዶች ናቸው። ስለዚህ የተወደደችው የጌታን ዓመት ብሎ የሚሉት እነሱ በዘጸአት ምዕራፍ 25 ላይ የተጻፈው the year of Jubilee ነው። The year of Jubilee ደግሞ የሚመጣው ከ50 ዓመት በኋላ ነው። ኢየሱስ ግን በ50 ዓመት የምትጠብቁትን እኔ አሁን አደርጋለሁ አለ። ምክንያቱም ተቀብቻለሁ። ስለተቀባው season ን እለውጣለሁ አለ። ምክንያቱም የተወደደችውን የጌታን ዓመት ይሰብክ ዘንድ ልኮኛልና፣ ስለዚህ አዲስን ጅማሬ እሰጣችኋለሁ አለ። ለእኛ አዲስ ጅማሬ ነው። ተነሱና እንጸልያለን። በቃ አዲስ ጅማሬ ነው። ስለዚህ መሻገር አለብን። የምንሻገረው ለመውረስ ነው። የምንሻገረው፣ እየሰማችሁኝ ነው? እየሰማችሁኝ ነው? የምንሻገረው ለመውረስ ነው። የምንሻገረው double እጥፍ ቅባት ለመቀበል ነው። ለተጠራንበት ነገር፣ ለዝግጅት ውስጥ ለኖርንበት ነገር። ብዙዎቻችሁ እስካሁን ድረስ ዝግጅት ውስጥ ነበራችሁ። አሁን ወደዛ እግዚአብሔር ወደ ጠራችሁ ቦታ ለመግባት እንደ ኤልሳ መሻገር አለባችሁ። ከተሻገራችሁ በኋላ እግዚአብሔር የጠየቃችሁትን ነገር ይለቃል። ግን መሻገር የ character ጉዳይ ነው። ያለ character ቅባት ብዙ አይሆንም። ብዙ ጊዜ ተቀባን፣ ግን የሚሸከም ትከሻ ስላልነበረን በየቦታ አንጠባጠብነው የእግዚአብሔርን ነገር። ከዚህ በኋላ እግዚአብሔር ከህዝቡ የሚፈልገው ቅባት ብቻ አይደለም፣ character፣ character፣ ተጠያቂነት። ከዛ በኋላ ከተሻገሩ በኋላ ምን ትፈልጋለህ ያለው፣ እጥፍ ቅባት አለ። ካየኸኝ ይሆንልሃል አለ። ከመሻገር ጋር ራእይ። ወደ ጌታ ኢየሱስ ስመጣ ወደ ዮርዳኖስ መጣና አሁንስ ፍቀድልኝ፣ ጽድቅን ሁሉ መፈጸም ይገባኛል። ራሱን submit አደረገ። መንገድ ሊጠርግለት ከፊቱ በተላከ ሰው ተጠመቀ። በዛን ጊዜ ሰማይ በእርሱ ላይ ተከፈተ። የአገልግሎትን ስልጣን ተቀበለ። አገልግሎት መሄድ አይደለም፣ መላክ ነው። መላክ ነው። ያን ቀን በዮሐንስ እና በአብ ስምምነት ተላከ ጌታ ኢየሱስ። በኋላ በኋላ እነዚህ ፈሪሳውያን መጡና ቤተ መቅደስን ሲያጸዳ አይቶ በማን ስልጣን ይሄንን ታደርጋለህ ሲሉት የዮሐንስ መጥምቁ ጥምቀት ከእግዚአብሔር ነው ወይስ ከሰው ነው አላቸው። ምክንያቱም የተላኩት በዮሐንስ መጥምቁ ነው አላቸው። ስልጣኔን የተቀበልኩት ያን ቀን ነው። ስልጣኑን የተቀበለው የእግዚአብሔር ልጅ ስለሆነ አይደለም፣ ስጋ ሆኖ መጥተዋልና። ስልጣኑን የተቀበለው በ submission ውስጥ ነው። እጆቻችሁን አንሱና ልጸልይላችሁ። እግዚአብሔር ሆይ፣ ይሄንን የኩራትን መንፈስ፣ ለማንም ዝቅ አልልም የሚለውን መንፈስ፣ ከ destiny ያችን የከለከለንን መንፈስ፣ እንዳንሄድ እንዳንሻገር ያደረገንን መንፈስ ዛሬ በጌታ በኢየሱስ ክርስቶስ ስም እንሰብረዋለን። በጌታ በኢየሱስ ክርስቶስ ስም ከእግዚአብሔር ሕዝብ ላይ ለዘለዓለም የተሰበረ ይሁን። ከቤት የተሰበረ ይሁን። ከቅዱሳን ላይ የተሰበረ ይሁን። እግዚአብሔር አምላክ ሆይ፣ በስምህ እንሻገራለን። እኛ ውርስ ያለን ሰዎች ነንና እንወርሳለን። አምላኬ ሆይ፣ ዛሬ ውረሰን ብለን ወደ አንተ መጥተናል። እጆቻችንን ወደ አንተ አንስተናል። ውረሰን እንልሃለን ጌታ ሆይ። መንፈስ ይውረሰን፣ ፈቃድ ይውረሰን፣ ሐሳብ ይውረሰን፣ ዓላማ ይውረሰን፣ እቅድ ይውረሰን። እግዚአብሔር ሆይ፣ የአንተ ራእይ ይውረሰን ዛሬ ጌታ ሆይ። አምላኬና መድኃኒቴ ሆይ፣ የወረስከውን ሕዝብ አንተ ታስወርሳለህና እግዚአብሔር ሆይ አስወርሰን ጌታ ሆይ። ከተማይቱን አስወርሰን፣ ምድሪቷን አስወርሰን፣ ካናዳን አስወርሰን። እግዚአብሔር አምላኬና መድኃኒቴ ሆይ፣ ለስምህ ክብር መውረስ እንፈልጋለን። የዘላለም አምላክ እግዚአብሔር ሆይ፣ በደረስነው ቦታ፣ ባስቀመጥከን ቦታ ያንተን ወንጌል እንናገር ዘንድ፣ የምስራችን እንናገር ዘንድ ያንተ ቅባት ያስፈልገናልና ዛሬ ለአንተ ዝቅ እንላለን ጌታ ሆይ። ዛሬ ራሳችንን ለአንተ እንሰጣለን። እግዚአብሔር አባቴና መድኃኒቴ ሆይ፣ ዛሬ በመለኮታዊ order ውስጥ እንገባለን። የዘላለም አምላክ እግዚአብሔር አባቴና መድኃኒቴ ሆይ፣ ዛሬ ቅባት በእኛ ላይ ይለቀቅ። ዛሬ ኃይል በእኛ ላይ ይለቀቅ። ዛሬ ክብር በእኛ ላይ ይለቀቅ። የእግዚአብሔር መንፈስ በእኔ ላይ ነው እንል ዘንድ ጌታ ሆይ፣ መንፈስህ በእኛ ላይ ይምጣ። ጌታ ሆይ፣ በልዩ መንገድ መንፈስህ በእኛ ላይ ይምጣ። በልዩ መንገድ ቅባትህ በእኛ ላይ ይምጣ። በልዩ መንገድ መገለጥህ በእኛ ላይ ይምጣ። የእግዚአብሔር መንፈስ በእኛ ላይ ጌታ ሆይ ይረፍ ዛሬ። እግዚአብሔር አባቴና መድኃኒቴ ሆይ፣ በድፍረት ወንጌልን እንናገር ዘንድ፣ በድፍረት እግዚአብሔር ሆይ መልስ እንሆን ዘንድ፣ በድፍረት እግዚአብሔር አምላኬና መድኃኒቴ ሆይ ለሕዝብ በረከት የምንሆንበትን ጸጋ በእኛ ላይ ልቀቅ። እናከብረሃለን፣ እናመሰግንሃለን። ክብርን ለአንተ እንሰጥሃለን። ክብር ሁሉ በሰማይ በምድር ለአንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም።
ስምህ እንደሚፈስ ዘይት ነው ጌታ ሆይ፣ ስምህ እንደሚፈስ ዘይት ነው ጌታ ሆይ፣ መልካም መዓዛ አለው ውዴ ሆይ፣ መልካም መዓዛ አለው ጌታ ሆይ፣ መልካም መዓዛ አለው ኢየሱስ፣ መልካም መዓዛ አለው ጌታ ሆይ፣ ስምህ